ይስጥልን ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። ዛሬም እንደወትሮው ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ የምናደርግ ይሆናል። ከኛ ጋር ሁኑ። ነጽ፣ እንዴት አለ?
እንደምን አለ ቢኒ?
ሁሉ ሰላም?
መልካም።
አለን። ከቅዳሜው ፕሮግራማችን በኋላ አሁን ረቡዕ ከኤንቢሲ ዓለም አቀፍ ቀጥሎ 3 ሰዓት ላይ የሚጀመረው ኤንቢሲ ዓለም አቀፋችን ነው። እንግዲህ ለማስታወስ ያህል ነው። ዓለማችን ላይ እንግዲህ በርካታ ጉዳዮች አሉ አይደል የተከሰቱ። አንደኛው የትኛውን ለመምረጥ የምትቸገርበትን አጋጣሚ የሚፈጥር አይነት፣ ለምሳሌ ቻይና አንድ የጦር ጀቷ ለ2 ደቂቃ ያህል የጃፓን አየር ክልል ጥሶ ገብቶ ነበረ። እዛ አካባቢ ያለ አይደለ የሚጋጩባቸው የ island ወይ እንትኖች ደሴቶች ምናምን፣ ከዛ አንጻርም በጣም ሰፊ ጉዳይ ነበረ። የሰሜን ኮሪያና የደቡብ ኮሪያ ጉዳይ ማንሳት ትችላለህ። የአሜሪካ ምርጫ በራሱ በጣም በርካታ ጉዳዮች አለማችን ላይ አፍሪካ ጭምር ብዙ ጉዳዮች ተከስተዋል። የሱዳኑን እንትን ጨምሮ፣ የድርድር ሁኔታዎችን ጨምሮ። ነገር ግን ዛሬ በዋናነት ልንመለከታቸው የወደድናቸው ጉዳዮች የመካከለኛው ምስራቅን ጉዳይ እናነሳዋለን፣ የሄዝቦላና የእስራኤልን ውጥረት በተመለከተ። ከዛ ባሻገር ደግሞ አሁን ሩሲያ ላይ ወይም ደግሞ ኤዥያና አውሮፓ ላይ ያለውን ሁኔታ፣ በተለይም የሩሲያ ጦር አሁን እያደረገው ያለውን ጥቃት በተመለከተ ሰፋ አድርገን እንወያይበታለን። ነገር ግን መካከለኛው ምስራቅ ላይ ጀምረን በተለይም ከሰሞኑ ሄዝቦላ ከሰጠው መግለጫ አንጻርና ከ320 በላይ ሰው አልባ አውሮፕላኖች ወይም drones ና ሚሳይሎችን፣ ካቱሻ የሚባሉትን በተለምዶ፣ እነሱን ተጠቅሞ ጥቃት ሰንዝሯል እስራኤል ላይ። እስራኤል ደግሞ ከባድ የሚባል ጥቃት በደቡባዊ ሊባኖስ ከ100 በላይ የጦር ጀቶቿን ተጠቅማ የፈጸመችው ጥቃት አለና ምናልባት ውጥረቱ ወደፊት ይሄዳል አይሄድም የሚለው ነገር በተወሰነ መንገድ እናየው።
Yeah፣ አሁን ይሄኛውን አካባቢ ሳስበው በጣም እየገረመኝ ያለው these days እኛ እንኳን በዚህ ፕሮግራም ስንሰራ የሂዝቦላና የእስራኤል ወይም ደግሞ የእስራኤልና የኢራን እንደዚህ የምትላቸው የውጥረት አዝማሚያዎችን እያየን ብዙ ሀሳቦችን ስናነሳ ቆይተናል። እና በዚህ በሂዝቦላና በእስራኤል እንግዲህ አሁን ሰሞነኛ እየተመለከት ነው ያለውን ውጥረት እንግዲህ ዝም ብለህ ከተመለከትከው ከዚህ ቀደም ስናያቸው የነበሩ አንደኛው ለሚያጠቃው እርምጃ ይሄኛው የሚወስደው ምላሽ እንጂ የሆነ I think ሁለቱም አካላት አሁን these days እየገባኝ ያለው ነገር ምንድን ነው? ሁለቱም አካላት ያው እስራኤልም ሂዝቦላህም ወደ ቀጠናዊ ጦርነቱ ወይም ደግሞ ወደ ለየለት ጦርነት የመግባት ፍላጎት ያላቸው እየመሰለው አይደለም። እስራኤል ከምን አንጻር? እስራኤል የሐማስን ጉዳይ የመጨረስ ወይም ደግሞ ከሐማስ ጋር ያለውን ነገር የማስቀደም ነገር፣ በዛ ላይ አሁን ላይ ያለችበት ዓለም አቀፋዊ ጫና፣ ዓለም አቀፋዊ ውግዘት አለ አይደለ፣ ጋዛን በተመለከተ። እና እነዚህ ነገሮች ባሉበት ነባራዊ ሁኔታ ላይ ወደ ሂዝቦላ ጋር ደግሞ ወደ የፊት ለፊት የምድር ላይ ጦርነትም የሰማይ ላይ ጦርነት የምትለው ብቻ የፊት ለፊት ጦርነት መግባቱ ምንድን ነው፣ እኛ ሀገር አንድን በእንቅርት ላይ ምናምን የሚባል ነገር አለ አይደለ? የሆነ ይሄኛውን የቤት ስራ ሳትጨርስ ሌላ ነገር ማምጣት የበለጠ ነው ጫናውን እስራኤል ላይ የሚያበዛውና ከዛ አንጻር እስራኤሎች deterrence ኣቸውን እያሳዩ፣ የአጸፋ ምላሽ እየሰጡ፣ ቀይ መስመራቸውን እዚህ ድረስ ማጥቃት እንችላለን፣ እዚህ ድረስ ማጥቃት እንችላለን የሚለውን ነገር እያሳዩ እየቀጠሉ ነው። በተመሳሳይ ሰዓት ሂዝቦላህም ለምሳሌ ሽኩሪ እየተባለ የሚጠራው እንግዲህ military ወታደራዊ commander ኡ ከነ ሀሰን ነስረላ በኋላ ሁለተኛ ሊባል የሚችል ሰው አይደለ፣ ባለፈው የተገደለው ሊባኖስ ውስጥ። ያ ጥቃት ከተፈጸመ በኋላ፣ የሂዝቦላ መሪ ከተገደለ በኋላ ምናልባትም በአሁኑ አይነት ደረጃ እንደዚህ መጠነ ሰፊ ዘመቻ ሲፈጸም ይሄ የመጀመሪያው ነው። በቁጥሩ ደረጃ ካየው ከ300 በላይ ድሮንና ሮኬቶችን አይደል የተጠቀሙት። ያ ማለት ኢራን ባለፈው በጣም ታሪካዊ ክስተት ብለን ያወራንበት አይነት ሁኔታ ጋር የሚመሳሰል አይነት ጥቃት ነው የተፈጸመው። እንግዲህ ከሽኩሪ ሞት በኋላ በዚህ ደረጃ ጠንካራ ጥቃት ሲፈጽሙ እነሱ እስካሁን በአንድ የሆነ እንደ በቀል አድርገህ ልትወስደው ትችላለህ። የበቀል እርምጃ ወይም የአጸፋ እርምጃ ለእነ ሽኩሪ ሞት ማለት ነው። ግን still ይሄኛውን ነገር ተከትሎ እስራኤል የሚወሰደችው የአጸፋ እርምጃ አለ ደግሞ በደቡባዊ ሊባኖስ አካባቢ ላይ። እና እነዚህ ነገሮችን ስታይ በቃ ሁለቱም deterrence ኣቸውን፣ ቀይ መስመሮቻቸውን እየተያዩ የምጠብቀው ነገር የማይቀር አይነት ጦርነት አለ በእስራኤልና በሂዝቦላ መካከልም ሆነ በእስራኤልና በኢራን መካከል አሁን ካለው ነባራዊ ሁኔታ፣ ካለው ውጥረት አንጻር ማለት ነው። Right now ወደዛ ሊሄዱ የሚችሉበትን አይነት ነገር እያቀባበሉ የለም ወይም ወደዛ ነገር ከትላንት ይልቅ ዛሬ እየቀረቡ ያለ ይመስላል እንጂ ግን አሁን ላይ በቀጥታ ወደዛ ወደ ጦርነቱ የመግባት probability ያቸው still less ነው።
Obvious የጠቅላይ ሚኒስትር ቤንያሚን ኔታንያሁ መግለጫ ከሄዝቦላ ጋር ሙሉ ጦርነት ውስጥ መግባት ፍላጎት የለንም የሚል ነው። የእስራኤል ካትስ ደግሞ የውጭ ጉዳይ ሚኒስትራቸውም እንደዚሁ ከሄዝቦላ ጋር ሙሉ በሙሉ ጦርነት ውስጥ የመግባት ፍላጎት የለንም ወይንም ደግሞ ይሄ full scale war የሚባለው ውስጥ የመግባት ፍላጎት የለንም ብለዋል። ከእስራኤል በኩል እንዲህ አይነት መረጃ አለ። ከዛም ባሻገር ደግሞ ሀሰን ነስረላ መግለጫ ወጥተዋል ነበረ። ባለፈው ሲጠበቅ የነበረ መግለጫ ወጥተዋል እሁድ ማምሻቸውን። እሳቸውም ያሉት ነገር ከእስራኤል ጋር ጦርነቱን አንፈልገውም ነው። ነገር ግን ሁለቱም ይሄ deterrence የሚባለው አይነት ነገር አለ አይደለ? ልካቸውን ማሳየት ወይንም ደግሞ በዛው ላይ ጥቃት እንዳይሰነዘር የማስቀረት አይነት የፖለቲካና ወታደራዊ ፍላጎት ነው ከሁለቱም ወገን ያለውና ስለዚህ ይህን ስትመለከተው ምናልባት በሰሜን እስራኤልና በደቡባዊ ሊባኖስ ውጥረቶች ከፍ ብለው ላናይ እንችላለን። ያ ማለት ግን ልክ ባለፉት 10 ወራት እንደነበረው አይነት ውጥረት አይቀጥልም፣ ወይንም ደግሞ የሮኬት ማስወንጨፍና የእስራኤልም ተዋጊ ጀቶች ወደ ሊባኖስ የማይገቡበት፣ ከሊባኖስም ሮኬት ወደ እስራኤል የማይወነጨፍበት አጋጣሚ፣ ወታደራዊ አጋጣሚ እንደሌለ ግን ያመላክታል። እንዳልከው ግን ከኔታንያሁም ከእስራኤል ካትስም ከመከላከያዎቹም ጭምር ከሄዝቦላ በኩል ካሉትም ኃይሎች ሀሳቡን ስትመለከተው ሁሉም ጦርነቱን እንደማይፈልጉት ወይንም ደግሞ ሙሉ በሙሉ ጦርነት ውስጥ የመግባት እቅድ እንደሌላቸው ነው በመግለጫቸው ማረጋገጥ የቻሉ። ስለዚህ እንዳልከው ጦርነቱ ሙሉ በሙሉ ወይንም ደግሞ ልክ እስራኤል ጋዛ ውስጥ እንደገባችበት አይነት የወታደራዊ እርምጃ በሄዝቦላ ላይ ሊባኖስ ውስጥ ትወስዳለች ተብሎ አይታሰብም። ግን አንዳንድ ስጋቶችም አሉ፣ ተስፋም የሚሰጡ ነገሮች አሉ። ከ IRGC የሚባለው አለ አይደለ?
የ Islamic Revolutionary
የአብዮታዊ ዘብ የሚባለው የኢራን፣ እነሱም ከአሜሪካ በኩል ያሉትን መግለጫዎችን በቃ አሁን አራቱን አካላት ነው አይደለ የምናነሳው፣ ሄዝቦላ፣ ኢራን፣ እስራኤል፣ አሜሪካ ናቸው አይደለ? እነዚህ ከአራቱም በኩል የወጡትን መረጃዎች ከተመለከት ጦርነቱን እዛ አካባቢ ማርገብ፣ de-escalate ማድረግ ነው የሚል አይነት አቋም አለ። ነገር ግን ደግሞ አሁን አሁን የመጡ ፖለቲካ አካሄዶች አሉ አይደለ? ከዲፕሎማሲው ይልቅ ወታደራዊ ኃይልህን ማሳየት፣ አቅምህን፣ ጉልበትን መፈተሽ አይነት ነገር ስላለ አትተማመንበትም። ትናንት ኔታንያሁ ይሄን ነገር ማርገብ እንፈልጋለን፣ ከሄዝቦላ ጋር ውስጥ መግባት፣ በቀጥታ ጦርነት ውስጥ ሙሉ በሙሉ ልክ እንደ 2006ቱ አይነት ጦርነት ውስጥ መግባት አንፈልግም ቢሉም ግን ያለ ሁኔታ የተወሰነ ነገር ሲሏቸው ይሄ አጸፋ የሚባለው አይነት ነገር ልክ እንደ አባዜ የሆነ መጥቷል እና እሱ ከባድ ስጋት ነው። ግን ባለፈው የነበረውን አይነት ነገር ስትመለከተው በጣም ከባድ ነው። 320 በላይ ድሮኖችና እነዚህ ሮኬቶችን ተጠቅሞ ሄዝቦላ ከደቡባዊ ሊባኖስ ወደ እስራኤል ያስወነጨፈበትን ስትመለከተው ይሄ ልክ ኢራን ሚያዝያ 13 በፈረንጆቹ አቆጣጠር ስታደርገው እንደነበረው አይነት ነውና በጣም ከባድ አይነት የእስራኤልን ድንበር ጥሶ የገባ ወታደራዊ ጥቃት ነው። 110 ኪሎ ሜትር ወደ ውስጥ deep into Israel የገቡበት ሁኔታ ነበርና 110 ኪሎ ሜትር ከሊባኖስ ሆነ እንግዲህ እዛው እስራኤል አፍንጫ ለአፍንጫ አይደለም የሚባለው፣ እዛው እዛው ስለሆኑ 110 ኪሎ ሜትር ገብቷል። ያ ማለት ግሊሎት የሚባል አንድ የሞሳድ ጽህፈት ቤት ያለበት ነውና እዛ ጭምር ጥቃት የሰነዘሩበት አጋጣሚ አለ። ይሄ ቦታ ማለት ደግሞ 1.5 ኪሎ ሜትር ከዋና ከተማ ቴልአቪቭ የሚርቅ ነው። So ከዚህ በፊት ሲል እንደነበረው ሄዝቦላህም እስራኤልን ከየትኛውም ቦታ መምታት የሚችል ኃይል አለኝ፣ አቅም አለኝ የሚለውን ያሳየበት ነው። ያ ማለት ግን ወደ 11 የሚደርሱ የጦር ሰፈሮችን እነሱን ኢላማ ያደረገ ነው። በጣም በሚደንቅ ሁኔታ ግን ያን ያህል civilian አይጎዳባቸውም። እንግዲህ ወደ 11 የሚደርሱ ቦታዎች ላይ 300 ምናምን አስበዋል። የሆነ አፍሪካ ሀገር
ከጠቅላላዎቹም ዝም ብሎ military base ኦቹ ላይም ጥቃት የማድረሱ ነገር ቢኖርም እንኳን still የደረሰው ጉዳት even military base ኦቹ ላይ ያው የእስራኤልን የጸረ አየር ላይ ጥቃት መከላከያ ቴክኖሎጂዎች አቅም ስለምናውቅ ብዬ ነው። ንጹሐን አለመሞታቸውን ብቻ ሳይሆን አሁን እንዳልኩ እንደዚህ ማጥቃት እንችላለን የሚለው፣ ከዚህ በፊት ለምሳሌ ሂዝቦላ ካስታወስክ የየትኛዋን አንድ እስራኤል ውስጥ ያለች የወደብ ከተማ ነበረች፣ ስሟን ረሳሁት እና ኢሊያት መሰለኝ፣ የሂዝቦላ ቡድን በድሮን አስገብቶ ሙሉ በሙሉ መንደሯን፣ የወደቧን ከተማ ቪዲዮዋን ለቆት።
ሰሜን እስራኤል ላይ ኢላት ሳትሆን ሰሜን እስራኤል ላይ የምትገኝ
የሆነ የወደብ ከተማ ብቻ። እንግዲህ በዛ ደረጃ ድሮን አስገብተው የእስራኤልን እንግዲህ መውጫ መግቢያ እኮ ልትል የምትችለውን አይነት ቦታ ነው በዛ ሁኔታ ሰልለው ነበረ። Still አቅሙ አላቸው እንደዛ። አሁን እነ ጊሊያት እየተባለ የሚጠራው ስፍራም ለቴል አቪቭ ቅርብ መሆኑ ብቻ ሳይሆን historically ይህን ከተማውን በተመለከተ እነ ሂዝቦላ ራሱ የሚያነሱት claim አላቸው በዛ ስፍራ ላይ ማለት ነው። ያንን በተለይ ከ1967ቱ ጦርነት በኋላ የኛ የተወሰደብን አይነት ነው እያሉ የሚያነሱት የራሳቸው ጥያቄም አላቸው እና እነዚህ አካባቢዎች ላይ ኢላማ የማድረጋቸው ምክንያት እሱ ነው። አንድ ግን የሚታይ ነገር ምንድነው? ነገሮቹ በእንደዚህ አይነት ነባራዊ ሁኔታ ይቀጥላሉ የሚለውን ነገር ሳይ፣ ማለት ሂዝቦላም እንደዚህ እያጠቃ፣ እስራኤልም እንደዚህ ያጸፋ ምላሽ እየሰጠች፣ ሂዝቦላም በራሱ በኩል ያጸፋ ምላሽ እየሰጠ፣ አሁን 300 ተኩሷል። ነገ ከዚህ በላይ ምን ሊተኩስ ይችላል ብለህ ስታስብ በቁጥርም በመጠንም በጥራትም አይደለ የተሻለ ሊሆን ይችላል። እስራኤልም ደግሞ የምትሰጠው ያጸፋ ምላሽ እንደዚሁ እና በእንደዚህ አይነት ሁኔታ እስከ መቼ ነው የሚቀጥሉት ሁለቱ አካላት የሚለው ነገር በጣም ያሰጋል። ለመሰለ የሚያሰጋው አንደኛ ይሄ አሁን እስራኤል በሰሜናዊ እስራኤል አካባቢ ላይ የሚገኙት ስፍራዎች ላይ፣ በሰሜናዊ እስራኤል የሚገኙ አካባቢዎች ላይ ይኖሩ የነበሩ ከ50 እስከ 80 ሺህ ድረስ የሚገመቱ እስራኤላውያን ከዛ አካባቢ ላይ ተፈናቅለው በየቀያ ማለት በተለያየ አካባቢዎች ላይ ነው ኑሮ እያደረጉ ያሉት እና እነዚህን ሰዎች economical pressure እያመጡ ነው። አሁን በእስራኤል በነገር ላይ እንዳጠቃላይ የጋዛው ጦርነት ኢኮኖሚያዊ ጫናው ብለን ወይ አንድ ቀን ልንመለከተው እንችላለን። ሰሞኑን እያነበብኩ ነበር በእርሱ ርዕሰ ጉዳይ ላይ እና ኢኮኖሚ ጫናው ቀላል የሚባል አይደለም። በእስራኤል almost አሁን ከአጠቃላይ አገሪቱ GDP ውስጥ በብድር የሚመጣው almost ወደ 60% ደርሷል፣ ከግማሽ በላይ። የኢትዮጵያ ለምሳሌ የብድር አስተዋጽኦ ለበጀታችን የብድር አስተዋጽኦ ምን ያክል percent ነው ከተባለ ከ50% በታች ነው ብዙ አፍሪካ ሀገራት ላይ። የእስራኤል ግን almost ከግማሽ በላይ ሆኗል። ተረዳኝ አይደለም ብለን ነገር ይሄ የጦርነቱ ጫና እየመጣ ያለው የጦርነቱ ጫና ነውና እነዚህ ሰዎች አሁን ከሂዝቦላህ ጥቃት ከሚፈጽምባቸው አካባቢ ላይ የሚፈናቀሉ ዜጎች ራሱ እስከ መቼ ድረስ ነው በተፈናቃይ ጣቢያ ውስጥ ወይም ደግሞ በጥገኝነት ውስጥ ወይም በእስራኤል መንግስት በራሱ መንገድ ሊያኖራቸው የሚችለው? ስለዚህ የእስራኤል መንግስት እነዚህን ዜጎች even ለኔታንያሁም ጭምር ማለት ነው፣ ሰላሟ የተጠበቀባት እስራኤል ምናምን አይደለ ዋስትና፣ ምንም እንኳን በአረቦች የተከበበች ብትሆንም እንኳን ያቺ vision የሚያደርጓት እስራኤልን secure የማያደርጉ ከሆነና እዛ ቦታ ላይ ዜጎቹ የማይመለሱ ከሆነ እስከ መቼ ድረስ ነው ሊቀጥሉ የሚችሉ? ስለዚህ የእስራኤል መንግስት ምን መሰለ ማስበው፣ የጋዛን የሐማሱን ጦርነት ከቋጨ በኋላ ቀጣይ ሙሉ ትኩረቱ ሂዝቦላ የሚሆን ይመስለኛል። ለምንድን ነው ሂዝቦላ የሚሆን የምልህ? አንደኛ ሂዝቦላ ቡድን አሁን ላይ ትክክለኛ ስጋት መሆኑን አረጋግጧል። ማለት አሁን ሐማስ እኮ ስጋት መሆኑን ስላረጋገጠ ነው October 7 ላይ ገብቶ እንደዚህ አይነት ጥቃት በመፈጸም በትክክል ምን አይነት ስጋት ከእስራኤሎች perspective ማለት ነው። እና ሂዝቦላህም ደግሞ ለእስራኤሎች በቃ እንቅልፋቸውን በሰላም ሊያስተኛቸው እንደማይችል proof አድርጎላቸዋል። ስለዚህ they need to make sure 1982 ላይ ሊባኖስ ውስጥ የገቡት አሁን ሂዝቦላህ የሚያስተዳድረው፣ ያው ከሌሎች ጥምር መንግስታት ጋር ሆኖ የሚያስተዳድረው ሊባኖስ ውስጥ እስራኤሎች እኮ የገቡት ሌላ ማንንም ብለው ሳይሆን PLO ን ብለው ነበር አይደለ? የ PLO እንቅስቃሴ አለ። የ PLO እንቅስቃሴ ለእኛ እንቅልፍ ነስቶናል ብለው ነው። አሁንም ቢሆን የሂዝቦላ እንቅስቃሴ ለእስራኤሎች እንዲህ ዝም ብለው የሚያልፉት አይነት አይሆንም። ሂዝቦላህ ጦርነቱን ሊቀጥል ብሎ ቢነሳ ደግሞ በጣም ያው እንደምታውቀው የሂዝቦላ ቡድን እስከ 200 ሺህ ድረስ የሚጠጋ የአየር ላይ ጥቃት መሰንዘሪያ ቴክኖሎጂ አለው። የድሮን፣ ሮኬት የመሳሰሉት፣ በጣም በሺዎች የሚቆጠሩ ወታደሮች አሉት። በቅርቡ በሶሪያ ውስጥ በነበረው ጦርነት ላይ በቀጥታ ተሳታፊ ሆነው የጦር ልምድ የነበራቸው ወታደሮች ያሉት ቡድን ነው የሂዝቦላ ቡድን። እነ ኢራን ከጀርባው በማይናወጥ አቋማቸው ጸንተው የሚደግፉት የመሰረቱትን ቡድን ነውና ከዚህ ቡድን ጋር እስራኤል ልታደርግ የምትችለው ጦርነት አይቀርም። For sure እንግዲህ ነብይ መሆን አይጠይቅም ለዚህ አይደለ? እስከ መቼስ ነገሩ ሊቀጥል ይችላል?
ይሄ fallout የሚለው ነገር ግን የሚኖር አይመስለኝም። ምክንያቱም ቅድም እንዳነሳውልህ መግለጫዎቹንም ከተመለከትካቸው ብዙ ነገሮችን በጣም ጥንቃቄ የተሞላበት፣ ምክንያቱም አሁን እዛ አካባቢ ያለው ነገር እንግዲህ ሄዝቦላህና ሀማስን እንኳን ስታወዳድራቸው ሀማስ ከሄዝቦላህ በጣም በብዙ እጥፍ ያነሰ አቅም እንዳለው ነው አይደለም የሚነገረው። ነገር ግን ወደ ሄዝቦላ እስራኤል ጦርነት ሙሉ በሙሉ የማዞር ፍላጎት አላት። Obviously ይታወቃል። ጋዛ ያለውን የቤት ስራ ከጨረስን በኋላ የሚል አይነት ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደዛ አይነት እቅድ እንዳላቸው ይታወቃል። ግን ሄዝቦላ ጋር ጦርነት ውስጥ መግባት በእርግጥ ደህንነቶቹ እያንዳንዳቸው ነገር ሄዝቦላ ውስጥ ምንድነው ሊባኖስ ውስጥ ያሉትን ነገሮች ጠንቅቀው የማወቅ እድል አላቸው እስራኤላውያን ወይንም ደግሞ እነ ሞሳድ ሺን ቤት ጭምር ብዙ ነገሮችን ይረዳሉ። ግን ሄዝቦላ ጋር ጦርነት የማይገቡበት ምክንያት አንደኛ እንዳልኩ በጣም አደገኛ ነው። አሁን በሁለቱም side እንኳን በሰሜንና በሰሜን እስራኤል፣ በደቡብ ሊባኖስ ከ200 ሺህ በላይ ሰዎች በሁለቱም side ተፈናቅለዋል። አብዛኛው ምንም እንኳን ሊባኖሳዊ ቢሆንም ያን ስትመለከት እንዳልከው ቅድም ያነሳቸው ነገሮች አሉ። የማህበራዊ ጫና አለ፣ የኢኮኖሚ ጫና አለ። በጣም በርካታ ጉዳዮች ደግሞ እዛ አካባቢ አሁን የማንነት ጥያቄ ስለ ይሄኛው ቦታ የኔ ነበረ ታሪካዊ፣ ይሄኛው ቦታ የኔ ነው፣ በተለይ የ1967 73 ጦርነቶች ወይም ከእስራኤል ምስረታ በኋላ ያሉት ነገሮች በሙሉ ጥያቄ ውስጥ የገቡ ነገሮች ስለሆኑ cause ኡ ከባድ ነው የሚሆነው። እስራኤል ጥቃት ፈጸመች ማለት ሄዝቦላ ጋር በትክክልም ኢራን ያው የማትሰለፍበትን አጋጣሚ ላይፈጥር ይችላል። Obviously ቴህራን እዛ ውስጥ የመግባቷ እድል ሰፊ ነው። ግን ነገሮችን ዝም ብለህ ስትመለከታቸው ቅድም ያነሳናቸው አራት ኃይሎች የፔንታገን ጭምር፣ የእስራኤል ጦር እና የሊባኖሱ ያው ሄዝቦላ and ኢራን እነሱ ያወጡትን መግለጫ ስትመለከት ወይንም ደግሞ የሚሰጧቸውን ሀሳቦች ስትመለከት ሄዝቦላና እስራኤል እንደ በቅርብ ጊዜ ምንም እንኳን በተለያዩ አጋጣሚዎች ጦርነት ውስጥ የመግባት እድላቸውን እያሰፉት ቢመጡም ምናልባት አሁን ለጊዜው የሚያስፈሩ ነገሮች ስላሉ ውጥረቱ drag አድርጎ ወደዛ የመውሰድ ነገር ላይኖር ይችላል።
ካለቀ ነው ይህ የሐማሱ ጦርነት የሚቋጭ ከሆነ።
Maybe የእንትና የሀሰን ነስረላ መግለጫ በጣም ሀሰን ነስረላ by the way ከሁለቴ ሶስት አራቴ ምናምን መግለጫ ሰጥተዋል አይደለ? ከዚህ ከጥቅምት 7ቱ ጥቃት በኋላ ስትመለከታቸው መግለጫቸው በጣም diplomatic የሆነ የተጠና ነገሮችን በጣም craft ያደረጉበትን መንገድ ስትመለከተው ጸብ አጫሪ የማይመስል ነገር ነው። ነገር ግን ከነኩን አሁን ችግሩ እዛ አካባቢ ቅድም እንዳልኩ ከነካኝ ምላሽ ይሰጣለሁ ነው። አሁን አንዳንድ ሀገር ላይ ሁኔታዎችን አይተህ እኮ እንደው ቢረግብ ይሻላል ትላለህ። እዛ አካባቢ ግን እስራኤልን ስትነካት የምትመልሰውን ምላሽ ታውቃለህ። እስራኤል ኢራን ላይ ጥቃት ስትፈጽም የሚሰጣትን ምላሽ የምታየው አይነት ሆኗል እና ይሄ አጸፋ የሚባለው concept አደገኛ እየሆነ የመጣበት አጋጣሚ ስላለ አስቸጋሪ ነው። አሁን ለምሳሌ ባለፈው ይሄ እነዚህን ድሮኖችና ባሊስቲክ ሚሳይሎችን ወደ እስራኤል ሲያስወነጭፍ ሐማስ ማነው ሄዝቦላ የነበረውን ነገር ታስታውሳለህ። እስራኤል ወዲያውኑ በእርግጥ ይሄ preemptive የሚባለው ሳይቀድሙኝ ቀድም ያለው አይነት ነገር ነው እስራኤል የምትለው። ነገር ግን 320 እና ከዛም በላይ ሚሳይሎችና ድሮኖች በእስራኤል ላይ አርፈዋል። ስለዚህ ለምን ሆነ የሚል ጥያቄ ግን እየተዘጋጀ ነበረ። ሄዝቦላ ሊያጠቃን ሙሉ በሙሉ ዝግጅቱን አጠናቆ እኛ ግን ከ1,000 በላይ የሮኬት ማስወንጨፊያ launcher system ኦቹን ከ1,000 በላይ በአንድ ምሽት በ100 ምንድን ናቸው የተዋጊ ጀቶቼ በ100ና ከዛም በላይ በሚሆኑ ከ1,000 በላይ ማስወንጨፊያዎችን መትቻለሁ። በዛ ላይ 40 የሚጠጉ የሄዝቦላ ይዞታዎችን፣ ያ ማለት የጦር base ኦችን ማለት ነው፣ እሱ ላይ ጥቃት ፈጽሜያለሁ የሚል ነገር አለና የሚቀር የሚመስል አሁን ያለው ሁኔታ ሁሉም አደገኛ በሆነ መንገድ ጥቃት መፈጸም የሚችልበትን አጋጣሚ ሊፈጥር ስለሚችል ነገሮችን የማርገብ ፍላጎት ሊኖሩ ይችላል። Because አሁን የሆነን አካል መተህ ተንኩሰህ ወይም ደግሞ ጥቃት አድርሰበት ዝም የሚባልበት ጊዜ ስላልሆነ ነገሮች በጣም ውስብስብነታቸው ወደፊት አስጊ ስለሚሆን ሁኔታዎችን ከሁለቱም በኩል ወይም ደግሞ ከአጋሮቻቸው አንጻር ስትመለከተው ረገብ ያለ ነገር ሊኖር የሚችልበትን አጋጣሚ እየፈጠረ ነው።
እዚህኛው ጋር እንዲህ የተወሰነ ሀሳብ ለመጨመር ማለት ልል የፈለግኩት ነገር understand that አሁን ላይ ባለው ነባራዊ ሁኔታ ጦርነት ውስጥ ላና ባለበት ይቀጥላል ነው ያልኩ መጀመሪያ። ግን ያ prospect ኡን ካየኸው፣ እየመጡ ያለበትን pattern ካየህ፣ ለምሳሌ 1967 ላይ እስራኤል የጎላን ከፍታዎችን ስትይዝ ምክንያቷ ምንድን ነበር? ምንም ሳይሆን እኮ ምክንያቷ ጎላን ከፍታዎች ላይ ተቀምጠው ጥቃት ሊያደርሱብኝ ይችላሉ። አሁን የእስራኤልን perspective ነው እየነገርኩ ያለሁት። የእስራኤል ከምስረታዋ ከ48 ጀምሮ በምስረታ ሂደት ታሪኳ ላይ የመጣችበትን መንገድ ካየው 1967 ላይ ጎላን ከፍታዎችን የያዘችበት ምክንያት ሌላ ምንም ሳይሆን ከዛ ቦታ ላይ ሆኖ ጥቃት እየተፈጸመም ስለነበረ ነው። የጎላን ከፍታዎችን ከያዘች፣ በሶሪያ በኩል ያለውን የጎላን ከፍታዎች፣ አሁን ያንን ስፍራ ከያዘች በኋላ አሁን በነ ጆርዳን even ፍልስጤም የምትባለውን ሀገር እንደ ሀገር እውቅና ለመስጠት ይከብደኛል የምትለው በቀጥታ እንደ ሀገር እውቅና ከተሰጣትና የራሷ የሆነ ወታደራዊ ኃይል ምናምን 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 ካላት ስጋት ሊሆንብኝ ይችላል። Like እንደ ሀማስ አሁን ፈጸሙብኝ እንደሚባለው አይነት ጥቃት ሊተኮስብኝ ትክክል ባይሆንም ነው የምልህ። አሁን የእነሱን perspective ነው የምነግርህ። ሁሌ ስጋት አለብን ብለው ካሰቡ ያ ስጋት አለብን ብለው የሚሉት ስፍራ ላይ ሳይገቡ የሆነ ነገር ሳያደርጉ አይተኙም። የነበራቸው character since ተረዳኛል። ከ1948 አሁን ሂዝቦላህ literally proved እሱን ነገር ከመቼውም ጊዜ በተለየ ሂዝቦላ የሚባለው ቡድን ለእስራኤል በቃ ትክክለኛው አድፍጦ እየጠበቃት ያለ ኃይል መሆኑን በዚህኛው ጦርነት ላይ በደንብ ተረድተዋል። ከ2006ቱም በላይ፣ ከ1980ዎቹም በላይ፣ 2002 ላይ even ከእንትን 2000 ላይ ከሊባኖስ ውስጥ እንዲወጡ ያደረጋቸው ሂዝቦላ ነው። ከነዛም ጊዜዎች በበለጠ አሁን ላይ በወታደራዊ አቅሙ በጣም ጠንክሯል። በአየር ላይ ጥቃቱ አቅሙ በጣም ጠንክሯል። ገብቷል። ለእስራኤሎች surprise ነው ይሄ በእንደዚህ አይነት ደረጃ ሂዝቦላ መምጣቱ። እና ሂዝቦላ እንደዚህ ሆኖ እየተመለከቱት አሁን ልክ የሚሆን ስህተት የሚሆን ነው የምልህ፣ እየደገፍኩት አይደለም፣ ጦርነትን ይቃወማለሁ። ግን ከማይቀሩ ነገሮች መካከል አንዱ ሆኖ እየተሰማኝ ያለው ጉዳይ ከማይቀሩ ብቻ ሳይሆን ተናግረዋል እኮ ከፍተኛ የእስራኤል ኔታንያሁን ጨምሮ በተደጋጋሚ የሚሉት ምንድን ነው? ከነኩን መልሰን እንሰጣለን ይላሉ። ሂዝቦላህም እንደዚሁ ከተነካን መልሼ የአጸፋ እርምጃ ወስዳለሁ ይላል። አሁን ላይ ከሐማስ ጋር ያለው ጦርነት ስላላለቀ፣ እስራኤል ላይ ያለው ዓለም አቀፋዊ ጫና በጣም ብርቱ፣ ማለት ዓለም አቀፋዊ ጫና የምትወገዝበት፣ በዓለም አቀፍ መድረክ ላይ የምትወገዝበት ጫና በጣም፣ እሱም ደግሞ ለአሜሪካ ስለተረፈ እና አሜሪካም ስለማይፈልጉ hold እንዲደረግ፣ ነገሩ እንዲረግብ ጥረት እየተደረገ ነው እንጂ። ከዛስ ደግሞ በእስራኤል ፖለቲካ ላይ የ conservative እነዚህ ወግ አጥባቂ የምንላቸው ፖለቲከኞች እነማን ናቸው? አሁን የፋይናንስ ሚኒስትሩ ስሞትሪች፣ ቤንጊቨር የ national የብሔራዊ ደህንነት ሚኒስትሩ አይደለ? እነሱ ሰዎች በእስራኤል ፖለቲካ ላይ እንዴት ነው የመጡት? ቁጥራዊ መረጃውን ለምሳሌ ከተመለከትከው ከጥቂት ዓመታት በፊት የነበራቸው የነዚህ ሰዎች presence እንዲሁም አሁን ያለው presence በእጥፍ ላይ ከ20% በላይ ነው ቁጥራዊ እንትን ያደገው፣ ለእነዚህ ሰዎች ያለው ድጋፍ ያደገው። እነዚህ ሰዎች በትክክል ሂዝቦላ ላይ ጦርነት መጀመር እንዳለበት የሚደግፉ ናቸው አይደለ? ተረዳኝ እያልኩ ያለው ነገር እነዚህ point ኦች ስታገናኛቸው አሁን ላይ ምንም ነገር ላንመለከት እንችላለን። ሌሎች ሌሎች ጉዳዮች ስላሉ ግን በመጪዎቹ ጊዜያት የማይቀር አይነት ጦርነትን እያዘጋጁ እያቀባበሉ እንደሆነ እሱ ነው የፈለግኩት እንጂ ከሀሳብ ተለያይቼ
ግን አሁን ያው እኮ እሱማ obvious ነው፣ ምንም ጥያቄ የለውም። ሀማስ እንኳን አሁን እነ ሀኒያን ገለህ እነ ደይፍን ከገደልክ በኋላ ነገ የያህያ ሲንዋርን ብትገላቸው ሀማስ በሆነ ደረጃ በሆነ ብቻ አስቀጥሮት እስራኤል ላይ የሆነ ጊዜ ጥቃት መፈጸሙ አይቀርም ከጋዛ በኩል፣ obvious ነው። አሁን ባለው ሁኔታ ግን ትንሽ trend ኦች የተቀየሩ ይመስለኛል። አሁን የ1948ቱ ከዚህ ከናክባው በኋላ ያሉትን ጦርነቶች ዝም ብለህ ስትመለከት የስዊዝ crisis የሚባለው አለ አይደለ? ከዛ የ1967 majorly የሚወራው አለ፣ ከ73 ምናምን እያልክ እስከ 2006 የሐማስና የሄዝቦላና የእስራኤል ጦርነት እስክትመጣ ድረስ የነበሩ trend ኦች የአንድ ኃይል የበላይነት ወይንም ደግሞ እነ አሜሪካ በሆነ መንገድ የገቡበት፣ እስራኤል ደግሞ ወታደራዊ አቅሟን ተጠቅማ የቤት ስራዋን በፈለገችው መጠን ኢራቅ ውስጥ ገብታ ምንድን ናቸው የእንትን ማብላያ ጣቢያን፣ የኒውክሌር ማብላያ ጣቢያን የመታችበትን ሁሉ አጋጣሚ ታስታውሳለህ አይደለ? ያ ማለት ያኔ መካከለኛው ምስራቅ የነበረው የወታደራዊ አካሄድና የነበሩት ቡድኖች እነማን ነበሩ የሚለውን ያሳያል። ዛሬ እንግዲህ እስራኤል በእርግጥ አሁንም ኢራን ውስጥ ገብታ ድረስ፣ እስከ ኢራንም ድረስ ገብታ የመምታት እድሉን አግኝታለች፣ አላት አቅሙ። ደግሞ በተመሳሳይ ከኢራንም ተነስተው እስራኤል ድረስ ጥቃት መፈጸም እንደሚችሉ አሳይተውናልና ከዚህ በፊት ያሉትን ነገሮች ስትመለከታቸው trend ኦች አሁን ለእስራኤል እየተለወጡ መጥተዋል። Then አሁን immediately
ፈርታ ታቆማለች ነው?
መፍራት ሳይሆን deterrence በሚባለው concept መፍራትና ምናምን እሱማ ሌላ level ነው። ጥቃቱ አስቸጋሪ መሆኑን፣ የዓለም አቀፋዊነቱ አደገኛ መሆኑን፣ ከዚህ ቀደም እንደነበረው አይነት trend ኦች የሉም። አሁን እየተቀየረ መጥቷል እና እስራኤል እንደ በፊቱ ተነስታ ሄዝቦላህን አገላለሁ ምናምን የምትልበት አይነት የፖለቲካና የወታደራዊ አካሄዶች ቀደም ሲል ከነበረው አሁን ተቀይረውበታል። አዳዲስ ቴክኒኮች፣ ምንድነው ስልቶች እንደሚያስፈልጉ የተገነዘበች ይመስለኛል።
ሳይሆን የተቀየረው እነ ሂዝቦላ ጠንካራ ሆኖ መጥተዋል። ጥሩ የነበራቸው አቅም
እስራኤል ግን አስገድደዋታል። አሁን ለመቀየር አስገድደዋታል። Because የነ ሄዝቦላ that's why ለዛም ነው ከዚህ በፊት እንደነበረው እስራኤል ስትነካ ምንድን ነው የሚፈጠረው ብለህ የምሰጋው ነገር ላይኖር ይችላል። Because አሁን ሄዝቦላን የሆነ ነገር አደረገኝ ብላ ልደብድብ ብላ እስከ ቤሩት የፈለገችው ማድረግ ትችላለች። By the way የምናውቃቸውም የጦር መሳሪያዎች ስላሉ፣ ግን አጸፋው ምንድን ነው የሚሆነው? ከራሳችሁ ከአሜሪካም ሊመጣ ስለሚችል ትንሽ ዲፕሎማሲያዊ መንገድ ከዚህ በፊት ከነበሩ አካሄዶች የመለወጥ ነገር አለ እና አይቀርም።
በዲፕሎማሲያዊ መንገድ ነገሮች ሊያልቁ ይችላሉ ነው።
ጦርነቱ አይቀርም በሚለው እስማማለሁ። መቼ ግን አሁን immediately የሚለው አይነት ነገር ላያስኬድ ይችላል።
እና ዲፕሎማሲያዊ መንገዶች ላይ ሊቀጥሉበት ይችላሉ።
By the way ሁሉም ተፈራርተዋል። የሐሰን ነስረላ ንግግራቸው የእሳቸው diplomatic ነው፣ በጣም የተጠና ነው። ልክ እኛ ቃሉን አንጠቀሙማ faction ምናምን አንጃ አንልም እኛ ኃይል ስለሆኑ ስታያቸው በጣም አገር የሚመሩ ነው የሚመስሉት። Obviously እየመሩ ነው። ደቡባዊ ሊባኖስ እነሱ ናቸው። እሱን የነ ኔታንያሁን ስትመለከት ወታደራዊም ነው diplomatic የሆኑ ነገሮችንም ታያለ። ግን አትንኩኝ አይነት በዝቷል እዛ አካባቢ እና ነገሮች maybe ሊቀጥሉ ይችላሉ ከሚለው አንጻር ነው። Anyway ብዙ
እንመለስበታለን። መግቢያ ብለን።
Right። ሰሞነኛው ደግሞ ትልቁ ጉዳይ የሩሲያ ጉዳይ ነው። እንግዲህ ዛሬ በስፋት እንመለከተዋለን ያልነው በእርግጥ መካከለኛው ምስራቅ ላይ ትንሽ ቆየን ዛሬ obviously ጉዳዩም ስለሚይዝ ነው። እና የፕሬዚዳንት ቭላዲሚር ፑቲን እያደረጉት ያለው ነገር ምንድን ነው የሚል አይነት ነገር አንድ ከቀድሞ የዩክሬን ጀነራል "Putin is vindictive person" የሚል ሀሳብ ሰጥተው ነበረ። ፑቲን ተበቃይ ናቸው የሚል ሀሳብ ሰጥተዋል። ና ፑቲን ተበቃይ ናቸው እና አሁን ሰሞኑን ላለፉት 2 ቀናት የሆነውን ነገር ስንመለከት ያን ነው የሚያሳዩ የሚል አይነት ሀሳብ እየወጣ ነውና ምናልባት ከዚህ በፊት ሁለት ሶስት የሰርተነዋል። በኩርስክ በኩል ዩክሬን ከገባች በኋላ ያለው ወታደራዊ እንቅስቃሴ ስትመለከት መቼስ ሩሲያ የሆነ ነገር እያሰበች ካልሆነ በስተቀር በዚህ ልክ በኩርስክ በኩል ወደ 100 መንደሮችን ተቆጣጥሬያለሁ ነው የሚሉት እነ ፕሬዚዳንት ቮሎዲሚር ዘለንስኪ። በዚህኛው ደግሞ በምስራቅ ዩክሬን በኩል ደግሞ የሩሲያ ጦር ያለበትን ደረጃ በጣም ገፍቶ ተገኝቷል እና ወደ ኪየቭም የመጠጋት አይነት አካሄዶች አሉ። እሱን ስትመለከት ምናልባት vindictive person ናቸው ያሉትን ነገር የሚያጠናክር አይነት ነገር ነው። Anyway ላለፉት 2 ቀናት የነበረው ከእሁድ ጀምረህ እሁድ ለሰኞ፣ ሰኞ ለማክሰኞ ደግሞ በተከታታይ 2 ቀናት በብዙ አቅጣጫ፣ በተለያዩ አቅጣጫዎች፣ ከተለያዩ አቅጣጫ በተለያየ ፍጥነት የሚወነጨፍ ሚሳኤል፣ በተለያየ ከፍታ የሚንቀሳቀስ፣ ይህን ሁሉ ውርጅብኝ በምትለው ሁኔታ አስበዋል። እንግዲህ የአየር መከላከያ ስርዓት እንኳን ዝቅና ከፍ ብሎ በመሀል የሚመጣን የባሊስቲክ ሚሳኤል እንዴት መመከት እስከሚችል የተቸገረበትን አጋጣሚ ሁላ የፈጠረበትን በአንድ ጊዜ የፈጠረውን ነገር ስትመለከት ኪየቭ በኩል ያለው በጣም ከባድ የሆኑ ፖለቲካ ወታደራዊ ስጋቶች አሉ። በኩርስክ በኩል አሁንም የዩክሬን ጦር የቆመ ቢመስልም በተወሰነ መንገድ ደግሞ advance slowly ነው፣ ይሄ ቀስ እያለ ነው ቢባልም በዛ መንገድ የሄዱበትን አጋጣሚ ስትመለከት ከሰሞኑ ዩክሬን ላይ የተፈጸመው ጥቃት ላለፉት 2 ቀናት ማለት ነው በ48 ሰዓታት ውስጥ አደገኛ ነው። ምናልባት 127 ሚሳኤሎችን ተጠቅመዋል። 109 ድሮኖችን በአንድ ምሽት ማለት ነው እነሱን ተጠቅመዋል። የአየር መከላከያ ስርዓቱ air defense system የሚባለው በጣም was busy እና በጣም ትንሽ የሚያስታቅቁ ነገሮች ነበሩ። Maybe ትንሽ ሰዎች ናቸው ሞቱ የተባለው፣ ሰባት ሰዎች። እንዳልከው የአየር መከላከያ ስርዓቱም አብዛኛውን 102 ከ127ቱ ሚሳይል 112ቱን አክሽፌያለሁ ብላለች ዩክሬን። We don't know ግን እንዲህ አይነት ነገር
Independently verify ይባላል።
ግን just ከሁለቱም side እንደዚህ አይነት ነገሮች አሉ። ግን ያስመለከተው ነገር ከዚህ በፊት የነበረው ሩሲያ ዓለም ስትጠብቃት የነበረው ነገር ደጋግመን እንዳልነው እነ ሲኤንኤን፣ ቢቢሲ ሳይቀሩ ሲዘግቡበት የነበረው ነገር ከስርዓት ከስጋት conscious ሆነው ነው፣ ነገ ከነገ ወዲያ ምን ሊፈጠር ይችላል የሚለውን ጥያቄ ውስጥ አስገብተው ነውና ይሄ በተለያየ አቅጣጫ፣ በተለያየ ፍጥነት፣ በተለያየ ከፍታ የሚንቀሳቀሱ ባሊስቲክ ሚሳይሎችን ተጠቅማ ነው ጥቃት የሰነዘረችውና ዩክሬን እንደምታውቀው እንግዲህ ወደ 24 ግዛቶች አሏት አይደለ? ከ24ቱ 15ቱ ሙሉ በሙሉ በእስራኤል ጦር፣ በሩሲያ ጦር ጥቃት ሲደርስበት ነበረ። ያ ማለት እንግዲህ ከግማሽ በላይ የሚሆነው የሀገሪቱ ክፍል የአየር ክልሉ ማለት ትችላለህ የሩሲያ ጦር ስር ሆኖበት ነበረ ያመሸው ማለት ትችላለህ። ግን ከብዙ አቅጣጫዎች ናቸው ሲወነጨፉ የነበረውና ትንሽ አደገኛ አይነት አካሄድ እንዳለ ያስመለክታል።
አዎ፣ እና surprising አይደለም እሱ።
Obvious።
ምክንያቱም አስደናቂ ወይም surprising ሊሆን የማይችልበት ምክንያት ሩሲያ ነች። ጋዜጠኝነትን ስንማር ድሮ አንድ በጣም በተደጋጋሚ የሚቀርብልን ምሳሌ ነበረ። ውሻው ሰውየውን ነከሰው እና ሰውየው ውሻውን ነከሰው፣ ዜና የሚሆነው ከዚህ ከሁለቱ የትኛው ነው እንደሚባለው ማለት ነው። የሩሲያ የዩክሬንን እንትን ማለት ድሮም ስታደርገው የነበረ ነው እና same time ደግሞ ከዚህ ቀደም ለምሳሌ F 16 የጦር ጀት የትኛው የዩክሬን ምድር ላይ ሊያርፍ ነው እያለ ስናነሳ ነበር። ምክንያት ሩሲያ አብዛኛውን የዩክሬን ክፍል ላይ የአየር ላይ የበላይነት ስላላት በየትኛውም ጊዜ ጥቃት መፈጸም ትችላለች የሚለውን ነገር በተደጋጋሚ ስንናገር ነበር፣ ስንገልጽ ነበር። አሁንም የተቀየረ ነገር የለም። ሩሲያ በዛው የአየር ላይ የበላይነቷ አለች። ምንም እንኳን ዩክሬኖች ጠንካራ የሆነ የአየር ላይ መከላከያ ቴክኖሎጂዎችን በተለይ ከቡድን ሰባት አባል ሀገራት ስብሰባ በኋላና ከባለፈው የኔቶ የዋሽንግተኑ ስብሰባ በኋላ በጣም የ military ድጋፎቹ በመጠንም በፍጥነትም ደግሞ በመምጣት ረገድ ይሄ ተጨንቀዋል ነበር። የሰሜን ጦር ቃል ኪዳን ድርጅት አባል ሀገራት የ military ያቸውን በጀት 2% እንዲያደርሱ ምናምን ሲቀርብባቸው የነበረውን ነገር አሁን ሁሉም አሟልተውታል ማለት ይችላል። Almost ከጥቂት ከማይባሉ ወደ አምስት ሀገራት ብቻ ሲቀሩ እና ይሄ ምን ማለት ነው? Already አቅሙ ለዩክሬን በሚሰጠው አቅም ላይም በሚሰጠው እርዳታ ላይም በቃ የማይተካ ሚናን ይጫወታል። ምንም እንኳን እነ ጀርመን የመሳሰሉ ሀገራት በቀጣይ በሚያደርጉት ድጋፍ ላይ ጥያቄ እያነሱ ቢሆንም ከተለያዩ ጫናዎች አንጻር፣ ግን still ለዩክሬን right now የምታገኘው የወታደራዊ ድጋፍና እርዳታ በጥሩ ሁኔታ ላይ ነው ያለው። ከዛ ማለፍ ሲል በመጪዎቹ እንግዲህ ሳምንታትና ቀናትም እንዲሁ የማጥቃት ፍላጎትም እንዳላት እየተሰማ ነው የሚገኘው። So የሩሲያ ወታደራዊ ኃይል አሁን በዩክሬን ላይ ያከናወነው ነገር ምኑ መሰለህ፣ አዲሱ ነገር የነበረው የዩክሬኖች ሩሲያ ግዛት ውስጥ መግባት ነው፣ በኩርስክ መግባት ነው። ኩርስክ እየተባለ የሚጠራው ግዛት ላይ ዛሬም አልወጡም። እንዲያውም አንድ ወታደራዊ ጀነራል፣ የዩክሬን ወታደራዊ ጀነራል ሲናገር ወደ ኩርስክ የመግባታችን ምክንያት ለአንድ መሰረታዊ ዓላማ ነው፣ የሩሲያን ወታደራዊ ኃይል stretch ለማድረግና ወደዚህ ለማምጣት ነው። በተለይ በሃርኪቭ ውስጥ የምትገኝ አንድ ሃርኪቭ ውስጥ የሚገኝ ፖክሮቭስክ እየተባለ የሚጠራ በጣም ጠንካራ የሆነ የሩሲያ የማጥቃት እንቅስቃሴ ያለበት፣ በተመሳሳይ ደግሞ
ዶኔስክ ነች I think እሷ ዶኔስክ መሰለች ፖክሮቭስክ።
ዶኔስክ ግዛት ውስጥ ነች ያለችው። የኩራኮቭ እየተባለ የሚጠራው
እሱ ሃርኪቭ ማለት ነው።
Yeah, so በእነዚህ በሁለቱ ግዛቶች ላይ፣ በሃርኪቭ እና በዶኔትስክ በኩል ላይ ያሉት ሁለቱ እንትኖች ላይ የሩሲያ ወታደራዊ ኃይል በጣም ጠንካራ የማጥቃት እንቅስቃሴ የሚያደርገው በእነዚህ በሁለቱ ስፍራዎች ላይ አይደለ? ከነዛ እንዲመጣ ለማድረግ የታሰበ ጥቃት ነው በኩርስክ ውስጥ የተፈጸመው። ግን still እንደዛም ሆኖ ሩሲያዎቹ ይህን ነገር ስለሚያውቁ still ወደ ኩርስክ ለመምጣት እንትን አላሉ፣ አልደፈሩም ሳይሆን አልፈለጉም። ለምን ከተባለ በዚህኛው እንግዲህ በሃርኪቭ እና በዶኔትስክ በኩል ላይ እያከናወኑ ያለው ወታደራዊ ዘመቻቸው የተሻለ strategical ስለሆነ ለነሱ ኩርስክን ትተዋታል የሚል አይነት መረዳትን ነው የሚሰጥ። ስለዚህ ወደ ኩርስክ ውስጥ የሩሲያ ወታደራዊ ኃይል በቃ መጠነኛ የሆነ የዩክሬኖች ወታደራዊ እንቅስቃሴ ጠንክሮ እንዳይሄድ፣ ገፍቶ እንዳይሄድ የሚያደርግ አይነት መከላከያ ልትለው የምትችል ነገር አደረጉና ዋና የጦር ፊታቸውን ግን በእነዚህ በሁለቱ አሁን በሃርኪቭ እና በዶኔትስክ በኩል ላይ በተጠቀሱት ከተሞች ላይ በነዛ በኩል አደረጉት ማለት ነው። That's why ዛሬም ድረስ የዩክሬን ወታደሮች ዩክሬን ውስጥ ማለት ሩሲያ ውስጥ የመቆየታቸው ምክንያት አንደኛው ሀሳብ ይሄ ነው ሊነሳ የሚችለው። ሌላኛው ነገር ደግሞ ያው ቅድም አንተ ብለዋል፣ የቭላዲሚር ፑቲን አስተዳደር ሰማው ተበቃይ ነው። ለምሳሌ ከዚህ ቀደም ፕሪጎዢ የእንትና የማን ነው የዋግነር መሪው 200 ኪሎ ሜትር እኮ ነው የገባው የሩሲያ ድንበር ውስጥ መፈንቅለ መንግስት እያከናወነ 200 ኪሎ ሜትር ሲገሰግስ ወደ ሞስኮ ፑቲን was like okay አለ፣ ሲጠብቀው ነበረ እስኪመጣ ድረስ። ከዛ ከቀረ 200 ኪሎ ሜትር ከገቡ በኋላ ነው እርምጃ ምናምን የወሰዱትና አሁን ላይ ባለው ነባራዊ ሁኔታም የሆነ ጥቃት ሊፈጽሙ እንደሚችሉ፣ የሆነ ከባድ የሆነ የአጸፋ ምላሽ ሊሰጡ እንደሚችሉ እናውቅ ነበር አይደለ? ስናወራውም ስለነበረ ምን ሊሆን ይችላል የሚለው ነገር ካልሆነ በቀርና አሁን ባለፉት 2 ቀናት ውስጥ ያከናወኑት I think የዛን አንድ ማሳያ ሊሆን የሚችል፣ እንዳልነው የአየር ላይ የበላይነቱ አላቸው። ስለዚህ አይደለም ግማሽ በግማሽ የዩክሬንን ከተማ ቀርቶ ሙሉ ዩክሬን ከተማን ለምሳሌ ጥቃት እንፈጽም ቢሉ ጥቃት መፈጸም የሚያስችላቸው ነገር ወይም ደግሞ አቅም አላቸው። ግን ምንድነው ያው ጥንቃቄ የተሞላበት አይነት አካሄድ ነው እየሄዱ ያሉት የሩሲያ ወታደራዊ ኃይሎች አሁን ላይ ባለው ነባራዊ ሁኔታ ዝም ምክንያቱም አንድ በአንድ የሆነ የመሬታቸው ክፍል ላይ እንግዲህ ወደዱም ጠሉም የዩክሬን ወታደራዊ ኃይል 100 የሚጠጉ መንደሮችን ወይም ደግሞ ያው ቅድም እንዳልከው ዊ ካንት ኢንዲፔንደንትሊ ቬሪፋይ የሚባለው ነገር በጣም መሰረታዊ ነው። ዘገባውን ነው እያነሳን ያለ ነው። ከዛ 1200 ኪሎ ሜትር square ኪሎ ሜትር የሚጠጋ ቦታን ዩክሬኖች ይዘዋል። የማንን? የሩሲያን። So ከሁለተኛ የዓለም ጦርነት በኋላም እኮ ሩሲያ በዚህ ደረጃ ስትደፈር ይሄ ለመጀመሪያ ጊዜ ነው። ከድንበሯ ላይ በተለይ የሆነ ግዛት እንዲህ ይዞ hold አድርጎ ሲቆይ አይደለ እና ይሄንን ነባራዊ ሁኔታ ግን እስከ መቼ ድረስ ዝም ብለው ሊቀጥሉ ይችላሉ? ስለዚህ ይህን ጥያቄ ስጠይቅ ወደ የትኛው ነው የሚወስድ? በእርግጥም ጫና ውስጥ ናቸው ያሉት። የማንክደው ነገር የሩሲያ ወታደራዊ ኃይል አልጋ ባልጋ ሆኖለት በቃ ነገሮችን እንደፈለገ ማድረግ ቢችል ኖሮ በቃ ከኩርስክ ከሚባለው area ላይ ጠራርጎ አስወጥቶ በነዚህ ቅድም ባልናቸው በነ ካርኬቭም በነ ዶንባስም በመሳሰሉት ግዛቶች ላይ ወታደራዊ ማጥቃት እንቅስቃሴውን በቀጠለ። ግን unfortunately እሱን ማድረግ አልቻለም አደለ? ስለዚህ ምን ያሳያል? ጦርነት ሁልጊዜም ምንም አይነት ወታደራዊ አቅም ቢኖርህ፣ ምንም እንኳ ጠንካራ ወታደራዊ አቅም ቢኖርህም እንኳን still ግን when the time comes ነገሮች በጣም ከባድ ሊሆኑ የሚችሉበት ሁኔታ ማለት ነው። That's why surprising ሆኖ የኩርስክ ጥቃት ዛሬም ድረስ እነ ቭላዲሚር ፑቲን I think ምን አይነት ምላሽ መስጠት እንዳለባቸው እንኳን የወሰኑበት አይመስልም። በቃ እነዚህኛዎቹ ቦታዎች ላይ ብቻ stuck እናድርግ ብለው ድሮ ድል እያስመዘገቡባቸው የነበሩት ላይ ብቻ stuck ማድረግን የፈለጉት። ስጋት የሚሆነው ምንድን ነው ግን አሁን ይሄ ኩርስክ የተባለ የሚጠራው ስፍራ ለካ አሉ እንትና እነ ዘለንስኪ off the record እያወራ እንደነበረው የዩክሬን የ victory plan ወይም ደግሞ የአሸናፊነት እቅድ አንድ አካል ነች አሉ ኩርስክ ላይ የመግባታቸውን ጉዳይ።
ያው ከድል በኋላ ያመጧት concept ናት፣ ታስታውቃለች።
So ያ እንትን ቅድም ያየ እንደነበረው አራት ሀሳቦች አሉት ይላል CNN ላይ የወጣ አንድ ጽሁፍ። ይሄ የ victory plan ብለው ዘለንስኪ ያቀረቡት አንደኛው ወደ ኩርስክ በመግባት ይላል። ራሷን ያው ከድል በኋላ ስላልክ በዛው ልቀጥል ብዬ ነው። ኩርስክ ላይ የመግባቱን ጉዳይና ኩርስክ ላይ presence ኣቸውን የማስቀመጡን ጉዳይ የ victory plan ኣችን አንደኛው እቅድ ነው ይላል። ወይም የአሸናፊነት እቅዳቸው የመጀመሪያው ሀሳብ። ሁለተኛ በዓለም አቀፍ የሰላም ደህንነት ላይ የዩክሬንን መሰረታዊነት ወይም ስትራቴጂካዊነት ማረጋገጥ ምን ማለት ነው? ይሄ ኔቶና ሩሲያ ብለን የምንገልጸው ነገር አለ አደለ? በዛ ውስጥ የዩክሬንን ፍላጎት ወይም ደግሞ ዩክሬን የኔቶ አባል የመሆኗን ጉዳይ የማስረገጥ አይነት ሀሳብ ነው ያለው ሁለተኛው። ሶስተኛው የሩሲያን እንግዲህ ወታደራዊ ኃይል በዲፕሎማሲያዊ መንገድ በግድ ጦርነቱን እንዲያቆም ማድረግ፣ በዲፕሎማሲያዊ መንገድ፣ በጦርነት አይደለም። አራተኛው economically የሆኑ ጫናዎችን ያው ማዕቀብና የመሳሰሉትን ሩሲያ ላይ እንዲመጣ የማድረግ ጉዳይ ነው። ይህንን የሚያጠቃልል፣ እነዚህን አራት ሀሳቦች የሚያጠቃልል የ victory plan ባይደን ቀርቦላቸው በመጪዎቹ ጊዜ ለባይደን እንደሚቀርብላቸው ዘለንስኪ እየተናገሩ ነው። እና so the question አሁን በዩክሬን ጦርነት ላይ ከዛ ምን አለው መሰለ ዘለንስኪ በዚህ በጉባኤው ላይ ይህንን ሀሳብ ሲያነሱ ይህንን ሀሳብ ለመቀጠልም ላለመቀጠልም ወሳኟ አሜሪካ ነች። ስለዚህ ምን ማለት ነው? በዩክሬን ጦርነት ላይ በትክክል አሁን እየተዋጋ ያለው ማን ነው ማለት ነው? አሜሪካ መሆኗን በቃ ትልቅ ማረጋገጫ ስንለው ነበር ከዚህ በፊትም። So አሜሪካ ከፈቀደችልን አሁን በዘረዘርነው መንገድ የአሸናፊነት እቅዳችንን እንተገብራለን። አሜሪካ ከፈቀደችልን። ትፈቅዳለች አትፈቅድም አብረን እናያለን።
የሚያስቀኝ victory plan ነው የሚለው። የድል እቅድ ምንድን ነው? የድል ውጥንህ እቅድህ ድል ካልክ እንግዲህ you have to የሆነ something conquer ማድረግ አለብህ። ግን እንዳልኩ ቅድም ይቺ ትንሽ አሁን ከኩርስኩ በኋላ የመጣች አይነት ሀሳብ እንደሆነች ታስመለክታለች። የሩሲያ ጦር አንተ እንዳልከው ነው። አንዳንዴ ምንም fact ነው። የፈለገ እዛ ውስጥ ቢገቡ እዚህ ዋና ከተማ ኬቭ ውስጥ ገብተህ የፈለግከውን hydro power ደብድበህ እስክትመለስበት ድረስ ነፃ አየር ክልል እየሰጠ እዛ ሰው ግዛት ውስጥ ገብተህ እጣ ፋንታ ነገ ምን ሊሆን ይችላል የሚለውን ነገር ስትመለከተው ይታወቃል። ከነ የቭግኒ ፕሪጎዥን መማር ነው። እንዳልከው ጥልቅ ወደ ውስጥ ገብተው እስከ 200 ኪሎ ሜትር ከገቡ በኋላ የተፈጠረውን ነገር አረጋግተዋቸው መጨረሻ ላይ የሆነውን ነገር ማንም የሚገደላቸው ማን የሆነውን ነገር የምናውቀው ነውና ትንሽ ይችኛዋ victory plan የምትለው አንደኛ ዘለንስኪ እንደው እስከ መቼ ነው ለምዕራባውያን ሰርተው እንደው የሚቀጥሉት የሚል ነገርም ታነሳለህ። ይሄ ነገር ይችን እቅድ ማቀርበው ለፕሬዚዳንት ባይደን ነው። ያው መስከረም ላይ መሰለኝ፣ next month ነው የሚሉት፣ መስከረም ላይ ያቀርብላችኋለሁ ነው። እና ይሄ እቅድ ምንድን ነው? ኩርስክ ውስጥ ምንድን ነው ማድረግ ያለብን? ይሄ እቅድ ኩርስክ ውስጥ ስላለው ሁኔታ ምን ማካተት አለበት፣ ምንስ መቀነስ አለበት የሚለውን፣ ከዛ የአሜሪካን ደግሞ አንዳንድ ነፃ የሆኑ ፈቃዶችን ያስፈልጉኛል አይነት ነገር ነው። እና አንደኛ ቅድም አንተና እኔም ስናወራው ነበረ ውጭ ላይ የጦር መሳሪያ ነገሮቹ ያልተፈቀዱት እንዲፈቀዱ ነው። በነገራችን ላይ እነ አሜሪካ እነ ብሪታንያ በተወሰነ መጠን ሩሲያ እየገፋች ስትመጣ ትናንትና ራሱ አንዳንድ መግለጫዎች እነ ኬር ስታርመር የብሪታንያው ጠቅላይ ሚኒስትር እኛ የረዥም ርቀት ተወንጫፊ ሚሳይሎችን የምንጠቀምበትን አጋጣሚ ስንመለከተው ከዚህ በፊት ከነበረን አቋም በምንም መንገድ የምንቀጥልበትን አጋጣሚ አንፈጥርም። ከዚህ በፊትም ያደረግነው ነገር ረዥም ርቀት ተወንጫፊ ሚሳይሎችን ከ300 ኪሎ ሜትር በላይ የሚጓዙትን ዩክሬን እንዳትጠቀም ነው recommend የምናደርገው ነው ያሉት። እንደ ሁኔታው ነው የሚገለባበጡበት። ግን እነዚህ አሁን ኩርስክ ውስጥ ያለው ምንድን ነው፣ ምን እንፈጽመው ወይስ አንፈጽመው ይላል ደግሞ ፕላኑ። በተወሰነ ይሄን ያመጣነውን እቅድ መፈጸም እንችላለን ወይስ አንችልም? የባይደን እቺ ምንድን ነች የሆነች አላ የሚሰጡ አይነት green light ነገር ያስፈልገኛል። ቡራኬ ነው፣ ጥሩ ቃል by the way፣ እሱን እንጠብቃለን ነው ያሉት። Then እኔ የሚመስለኝ ኩርስክ ውስጥ የመቆየት ያለመቆየት የሚል ነገር እቅድ ውስጥ ይኖረዋል በእርግጠኝነት። Then ባይደን ምንድን ነው መቆየት ይፈልጋሉ ወይስ አይፈልጉም ብለው መልሰው ይጠይቋቸዋል ዘለንስኪን። Then እኔ ብወጣ ይሻለኛል የሚል ይመስለኛል አንዱ እቅዳቸው። ዝም ብለህ ስትመለከተው አሁን በዚህ ልክ ይሄ የ2 ቀኑ ጥቃት በነገራችን ላይ በጣም ቆየት ባሉ traditional በሚባሉ የጦር መሳሪያዎችና ተዋጊ ጀቶች ነው ኪየቭ ውስጥ ገብተው ጥቃት ሲፈጽሙ የነበረው። 19 No way፣ ወሳኙን አትጠቀምም እንጂ እንግዲህ ኔቶ የሚባል የ32 ሀገር በጣም ከባድ ትጥቅ ይዞ የመጣብህ ኃይል አለ አይደለ?
ጨርሰው ነው?
ይመጣብኛል ብላ የምታስብ ሀገር ናት አይደለ? ሩሲያ hypersonic ኦቹን ጭምር ሌላውን ሌላውን ትተህ ነው እነሱን ሁሉ እኮ በዚህ ጦርነት በአግባብ አልተጠቀመችባቸውም። ማለት በአግባብ ስለ ልክ እንደ አደገኛ ጦርነት ውስጥ አልተጠቀመችባቸውም። ማሳያው 1940ዎቹ ላይ የተፈበረከ TU 95 የሚባል አለ። ብዙ አፍሪካ ሀገር ላይ ታየዋለህ። ድምፁም ራሱ ለየት ያለ ነው።
በጣም አሮጌ ነው።
አዎ፣ 1944 ወይ ምናምን የተመረተ ራሽያ ሰራሽ ነው እና እሱ ነው አንደኛው ሲያስወነጭፍ የነበረው ሚሳይል። እነዚህ ነው የተጠቀመችባቸው እና ያን ያህል ስለዚህ የሚያሳይ ነገር አለ። ከአቅም በታች መጫወትም ነው ምናምን የሚባለው ኳስ ላይ እንደዚህ አይነት ነገር።
በሌላ sense ም ደግሞ ካሰብከው ጨርሳ ሳይሆን የወታደራዊ አቅም ጉዳይ ሁሌ ጦርነት 2 ዓመት አልፎታል።
ጨርሳ
2 ዓመት ጦርነትን live እንግዲህ ሩሲያ ዩክሬን ይሄ ሁሉ ድጋፍ እየተደረገላት አይደለ? ከዛ ሩሲያ ብቻዋን ነች። ቀላል ነገር አይደለም።
Obvious.
2 ዓመት ሙሉ ጦርነትን እየተዋጋ መቆየት እንደተባባልነው ነው፣ የምናረጋግጠው ነገር አይደለም። ግን ሁሌ perspective ሊኖረው ይችላል አይደለም። አንደኛው perspective ammunition stock ራሱ የመሙላት ጉዳይ። በነገር ላይ ammunition ኗን እኮ ከምዕራብ ዓለም ሀገራት የሰሜን ጦር ቃል ኪዳን ድርጅት አባል ለምሳሌ ቼክ ሪፐብሊክ ውስጥ አንድ የጦር አምራች ኩባንያ አለ። ያ የጦር አምራች ኩባንያ ለዩክሬን ብሎ የሚያመርተውን የጦር መሳሪያ የሩሲያ ኩባንያዎች ቀድመው ገንዘብ ስለሚከፍሉ ወስደው የመልሰው ዩክሬንን የሚወጉበት አጋጣሚ አለ። Ammunition stock ን ስትሞላ እና አታለች ተቸግራለች ሳይሆን ግን ጫናው ቀላል እንዳልሆነ የእነዛኞችን እኮ ለችግር ጊዜ ማስቀመጥህና በቃ አሁን ይህንን የምትዋጋበት ከሆነ ቢኖርህም እንኳን still በጣም አሪፍ ከሆንክ ሁሌም ባለህ ነገር ትጠቀማለህ አይደለ? ግን ጫናው ቀላል አይደለም የሚለውን point።
አዎ፣ እኔ አንድ ጥያቄ ተነስቶብኝ ነው፣ ለራሴ ስጠይቀው ስለነበረ ነው። እነዚህ መሳሪያዎች ስትጠቀም፣ እነዚህ በጣም ቆየት ያሉ የ1940ዎቹ አይነት የጦር አውሮፕላኖችን ስትጠቀም፣ TU 95 የሚባሉ bomber ስትጠቀም ሩሲያ የሚያስመለክት ነገር አለ። ኪየቭ ውስጥ ገብተው እነዚህ በጣም የቆዩ የጦር መሳሪያዎች ወይንም ደግሞ የተዋጊ ጀቶች ኪየቭ ውስጥ ገብተው እንደዚህ ጥቃት መፈጸም ከተቻለ የአየር መከላከያ ስርዓቱ ምንድን ነው? በተለይ እነዚህ hypersonic የሚባሉ supersonic የሚባሉት ውስጥ አሉ አይደለ? እነዚህ ከራዳር አንጻር ራሳቸውን አቅጣጫ እየቀየሩ ያለበትን ሁኔታ የ air defense system ን detect እያደረጉ ጥቃት መፈጸም የሚችሉትን አይነት መጠቀም እስካልቻለችበት ደረጃ ደርሷል። ያ ማለት እንግዲህ ቅድም ያነሳውልህ ተዋጊ ጀት በሁኔታዎች ውስጥ እንኳን ሆኖ እንደዚህ ጥቃት ማድረስ ከቻለ የ air defense system ኡም ጥያቄ አለበት ነው እንጂ ጦርነት ጦርነት ነው። By the way አሜሪካም ላይ ጦርነት ተከፍቶ ቢሆን ኖሮ አሜሪካም ካሊፎርኒያን ወይም ደግሞ የሆነ somewhere አንድ ግዛቷ የሆነ ኃይል የማይገባበት አጋጣሚ አይፈጠርም። በነገራችን ላይ የአፍጋኒስታኑን የቪየትናም በእርግጥ እሷ በሰው ሀገር ሄዳ ስለተዋጋችው እንጂ ሩሲያ ጋር አንድ ኃይል ጦርነት ውስጥ ቢገባ ልክ ሀማስና እስራኤል የሚታዩበትን ነገር አለ አይደለ? ሀማስ እስራኤል ውስጥ ገብቶ ጥቃት እንደፈጸመው ወይም የሰው ግዛት ውስጥ እንደገባው ሁሉ አሜሪካም ጦርነት ብትገባ የሆነ ኃይል ጋር ግዛቷ ውስጥ የማይገባበት ነገር የለ። የጦርነት concept ኡ ያው መቼስ መጥፋት crisis አለ። ከዛ አንጻር you are right። ግን የተጠቀመችባቸውን ነገሮች ቅድም ያነሳው አሁን ለምሳሌ ዳገር የሚባል ballistic missile አለ። በእነዚህ በሚግ 31 ተዋጊ ጀቶች የተወነጨፈ ነው እና ኪየቭ ላይ ነው ጥቃት የሰነዘረው ከተለያዩ አቅጣጫዎች ነው። በነገራችን ላይ በኤዞቭ በሚባለው አካባቢም በክሪሚያም በኩል ብዙ ጥቃቶች ተፈጽመዋል። Maybe ይሄ ዳገር የሚባለው አይነት ትንሽ ፍጥነቱ ከ half of የ supersonic ምናምን የሚባሉትን ከነሱ ፍጥነት ያነሰ ነው። በሰከንድ 4 ኪሎ ሜትር አካባቢ የሚሄድ ነው። በዛ ፍጥነት ልክ የሚሄድ ነው እና እሱ ነው እንግዲህ ይሄ ሁሉ በሰከንድ በጦር መሳሪያ concept ስትመለከተው 4 ኪሎ ሜትር በሰከንድ ትንሽ እንትን ያለ ነው እና ያን ሁሉ ገብቶ ኪየቭ ውስጥ ጥቃት እንዲፈጽም ያደረጋለ። ከዛ ውጭ ቅድም ያነሳሁልህ Tu-95 የሚባለው ከሌላ አቅጣጫ ቤልጎሮድ በሚባል አካባቢ KH 101 የሚባል ሚሳኤል ተጠቅሞ ነው። ይሄም KH 101 የሚባለው ሚሳኤል ቆየት ያለ ነው። ነገር ግን ከ supersonic እንኳን ከሚባሉት subsonic ነው። ከነዚህ በጣም ዘመናዊ ከሚባሉት በግማሽ አይነት ፍጥነት ያለው ነው። ግን detect ማድረግ አትችልም። በጣም የሚያስቸግር ነው። ምክንያቱም ዝቅ ብሎ ነው፣ ከ50 ሜትር በላይ ከፍ ብሎ አይሄድም እና ሁኔታዎችን እያየ ይሄም ደግሞ ምንም ትንሽ ቆየት ያለ ነው ቢባልም ይሄ zigzag ነው የሚባለው እንደዚህ እንደዚህ አይነት ነገር አለውና በዚህ አይነት ጭምር ነው የተጠቀመችው። ከዛ ይሄ ኢስካንደር ballistic missile የሚባሉትም ጭምር ናቸው እና አብዛኞቹ ስትመለከታቸው ይሄ modern የሚባሉ አይደለም። ያው ሚግ ምናምን ብዙ እኛ ሀገርም እኮ ስማቸው ይነሳል አይደለ? ከነሱ አንጻር ስትመለከተ ነው።
አንድ ከባድ የጦር መሳሪያም አላቸው፣ 3000 ኪሎ ግራም የሚመዝን። ባለፈው ኒውዮርክ የምትባል አንድ ዩክሬን ውስጥ ያለች ግዛት or ከተማ አለች ኒውዮርክ የምትባል አይደለ? ባለፈው እያወራን ነበረ ዩክሬን ውስጥ የምትገኘው እና ያችን ከተማ በዚህ 3000 ኪሎ ግራም በሚመዝን በሁለተኛ ዓለም ጦርነት ጊዜ ከሁለተኛ ዓለም ጦርነት በኋላ ያመጡት የጦር አይነት መሳሪያ ነው እና 3000 ኪሎ ግራም እንግዲህ ተቀጣጣይ ፈንጁ ብቻ ነው 3000 ኪሎ ግራም የሚመዝን ማለት ነው።
እና ያችን
አሁን ሂዝቦላ ለምሳሌ እስራኤል ላይ እንዳይጥለው የሚሰጋው ቦምብ 500 ኪሎ ግራም ነው ክብደቱ፣ ይሄ ተቀጣጣይ ፈንጁ ክብደት ማለት ነው። አሁን ዩክሬን ማለት ሩሲያ ግን ኒውዮርክ ላይ ጣለች የምልህ እንትን ፈንጂ 3000 ኪሎ ግራም ነው እና ሊደርስ የሚችለውን ውድመት ዝም ብለህ ካሰብከው ቀላል ነገር አይደለም። በጣም በጦር መሳሪያው ረገድ ያው ለረዥም ጊዜ በቀዝቃዛው ጦርነት ወቅትም በጣም ብዙ አይነት የጦር መሳሪያዎችን develop እያደረጉ ስለመጡ ለሩሲያዎች ቀላል ነገር ነው።
እንትን ባህር ሰርጓጅ መርከብ አላት። ይሄ submarine ኑ ከሆነ area ሆኖ በባህር ውስጥ እንኳን ለንደን ማጥለቅለቅ የሚችል አይነት የጦር መሳሪያ ስርዓትንም ትጠቀማለች እና እንዳልከው ይሄ conventional የሚባለው አይነት ጦርነት ሳይሆን የሚያስፈራውም እኮ ይሄ ነው። እነ ሩሲያና ለምሳሌ ሰሜን አትላንቲክ የጦር ቃል ኪዳን ድርጅት ጦርነት ውስጥ ገቡ ማለት ልክ አሁን ሩሲያ ዩክሬን ላይ የምትጠቀምባቸው የጦር መሳሪያ ሶቪየት ሰራሾችን ላይሆን ይችላል፣ አለኝ የምትላቸውን እስከ ኒውክሌር ጫፍ የደረሰ ድረስ አይነት ነገር ልትጠቀም የምትችልበት አጋጣሚ ስለሚፈጥር ነው። በዚህ በኩልም ያለው ምዕራቡ ደግሞ ባይበልጥ እንኳን እንደው ባያንስም እንኳን ብለህ እንደው balance ለማድረግ እና አሜሪካ ሊኖራቸው የሚችለውን የጦር መሳሪያ ትገምታለህ። ለዛ እኮ ነው የአሁኑ ጦርነት በዚህ ዘመናዊ ጦርነት አስፈሪ የሚያደርገው፣ technologically ስለሆነ warfare ሊፈጸም የሚችለው አደገኛው ነው። ግን አሁን ዩክሬን በዚህ ልክ ሩሲያን ምንም ፑቲን አልተፈተኑም ማለት አይደለም። ዝምታን የመረጡበትን አይነት ነገር ስትመለከት 100 መንደሮችን በዓለማችን ላይ ቁጥር 2 የጦር ባለቤት ናት የምትባለው፣ ቁጥር 1 የኒውክሌር ባለቤት ናት የምትባለው፣ በጣም ታላቅ የሚባሉ መሪ ፕሬዚዳንት ቭላዲሚር ፑቲን አላት የምትባለው ሩሲያ፣ 15 ሀገርን አንድ አርጋ ስታስተዳድር የነበረች ሞስኮ ግዛቷን ሸርፋ አሁን ኩርስክ 100 መንደር ሰጥተህ ከ1000 square ኪሎ ሜትር በላይ የሆነ ኃይል ገብቶብህ አልተደፈርክም ማለት አይደለም። ተደፍረዋል። ግን ከዚህ በፊት የነበሩ ጥያቄዎችን መልሶ የሚያመጣ ነው። እንደው እዛ አካባቢ stretch ማድረግ ምናምን ከዚህ በፊት stretch ማድረግ አብሮ ነው የሚዘረጉት አይደለ? የ1000 ኪሎ ሜትር ጦርነት አለ ድንበር ጦርነቱ ይሄ actively እየተደረገ ያለው 1000 ኪሎ ሜትር ጦርነት ነው። በ1000 ኪሎ ሜትር ግንባር ላይ ያለ ጦርነት ነውና እነ ዘለንስኪ በተንን ሲሉ አብሮ ነው የሚበተኑት እና ትንሽ አደገኛ አይነት ሁኔታዎችን የሚያስመለክት ነገር አለ። ግን
More የዚህ የእንትኑ አሁን የዩክሬን ወታደራዊ ፕላን ወይም የዩክሬን victory plan የምንለው ባለፈው ማለት እንግዲህ መጪው መስከረም ላይ ያቀርበዋለሁ ያለችው ኩርስክን የሚያጠቃልለው፣ አሁን እያወራንላት ያለችው የኩርስክን ግዛት የሚያጠቃልለውን እንግዲህ የ victory plan ለምን የፕሬዚዳንት ወይም ቮሎዲሚር ዜሌንስኪ አስተዳደር ለአሜሪካ ማቅረብ ፈለገ? ለምን አሁን የሚለው ነገር በተወሰነ በጦርነቱ ላይ ያለውን አካሄድም የሚገልጽ ስለሆነ point ኦችን ማንሳት ስለፈለግኩ ነው። አንደኛ ባለፈው እያወራሁት እንደነበረው አሁን timing ኡ ራሱ ለምንድን ነው? ኩርስክ ላይ እስከ ዛሬ መግባት ይችሉ ከነበረ አሁን መግባትን ለምንድን ነው ለምን የመረጡት የዩክሬን ወታደሮች? ከገቡ በኋላም ደግሞ One thing they want to make sure ምን መሰለ፣ እዛ መቆየታቸውን ነው ለተወሰነ ጊዜ። እንግዲህ ያው የዩክሬን የሩሲያ ወታደራዊ ኃይል ከዛ አካባቢ ላይ እስከሚያስወጣቸው ድረስ። ግን they are still there። አሁን ከ15 ቀን በላይ ሆኗቸዋል የዩክሬን ወታደራዊ ኃይል ኩርስክ ውስጥ። እና ለምን አሁን አደረጉት የሚለውን ነገር በተመለከተ ስናነሳ ወይም ስንጠይቅ የአሜሪካን ፕሬዝዳንታዊ ምርጫ ነው በቀጥታም ይሁን በተዘዋዋሪ ታሳቢ ልናደርግ የምንችለው። ከሌሎች ነጥቦች በተጨማሪ አንደኛው ሊኖር የሚችለው አተያይ ይሄ ነው የሚሆነው። የአሜሪካ ፕሬዝዳንታዊ ምርጫ ምንድን ነው? ያው እንግዲህ መጪው ጥር ላይ ካማላ ሃሪስ ወይም ዶናልድ ትራምፕ ነጩን ቤተ መንግስት መረከባቸው አይቀርም። ከዛ በፊት በጦርነቱ አካሄድ ላይ ለምሳሌ ተሸናፊ መሆኗ እኛም በተደጋጋሚ ስንገልጽ አልነበረ? የዩክሬን ተሸናፊነት የዩክሬን አሁንም እኮ የተቀየረ ነገር ላይኖር ይችላል። ግን ቢያንስ ቢያንስ ዩክሬን የምትባለው ሀገር አሁን ታላቋ የምንላት ሩሲያ ውስጥ የተወሰነ 1000 ኪሎ ሜትር፣ 1200 square ኪሎ ሜትር የሚጠጋ ቦታን፣ 100 መንደሮችን ይዛለች ብለን እያወራን ነው። ይሄኛው ነገር በ narrative አኳያ ብቻ ሳይሆን በአሜሪካ ፖለቲከኞች ውሳኔ አሰጣጥ ላይ ራሱ ቀላል የሆነ ውጤት አያመጣም። So that አሁን የ victory plan የሚባለውን ነገር ፕሬዚዳንት ቮልዲሚር ዘለንስኪ ቀጣይ መጪው መስከረም ላይ ለጆ ባይደን ሄጄ አቀርብላቸዋለሁ ሲሉ እየተናገሩ ያለው ነገር ማለት የአሜሪካን ቡራኬ ከመፈለግ ባለፈ ምን ማለት ነው? ቀጣይነቱን፣ አሜሪካ ለዩክሬን የምታደርገውን ወታደራዊ ድጋፍ ቀጣይነት ለማረጋገጥ ጥረት እያደረጉ የመሆኑ አንድ ማሳያ ነው። ምን ማለት ነው? ዶናልድ ትራምፕ ቢመረጥ እያል ነበር ከዚህ ቀደም የሩሲያንና የዩክሬንን ጦርነት ምናልባት በአጭር ጊዜ ሊቋጨው ይችላል ብለን እየተነጋገርን ነበር። በአጭር ጊዜ የሚቋጭበት ዋነኛ ምክንያት at the end of the day ተፎካካሪ ኃይሎች አይደሉ፣ የሰላም ፈላጊ ሰው ስለሆነ ምናምን ምናምን አይደለም። It's because ሩሲያ ጠንካራ ስለሆነች ነው። ያንን ነገር ስለሚያውቅ ነው። ግን imagine ደካማ የሆነች ሩሲያ አለች ከተባለ ይሄ ሰውዬ ማለት he's capitalist፣ ነጋዴ እኮ ነው አይደለ? ዶናልድ ትራምፕ ሩሲያን በመፍራት ወይም ደግሞ ከሩሲያ ጋር የሚኖረውን ነገር በመፍራት እንጂ ማለት ይሄ ለዓለም ሰላም አስቦ ምናምን አይደለም።
አይ፣ ሲጀመር America first ነው። ከአሜሪካ ውጭ ዩክሬን ምን አለች
እንደዛ ቢሆን ነው። ከዛ ባለፈ ነው የምልህ። ከዛ ባለፈ they make money። አሁን መርሳት የሌለብን በጦር ኩባንያዎቻቸው Conservative Party ውስጥ ነው ያለው። He's a billionaire፣ ነጋዴ ነው። ከዛ እነዚህ conservative ፖለቲካ ፓርቲዎች እንዴት ነው የሚሰሩት ብለህ የኢራቅ ጦርነትን በፊት የነበረውን ነባራዊ ሁኔታ ከተመለከትከው right now ም ያን አይነት እንቅስቃሴ ወይም መልክ የመኖሩን ጉዳይ በግልጽ ትረዳለህ። ስለዚህ እነ ዶናልድ ትራምፕ የሚያተርፉበት አይነት ጦርነት ከሆነ it's not something they will stop። ማለት ይሄ የዩክሬን ጉዳይ እንደዛ ቢሆን እኮ ለምሳሌ ከቻይና ጋር እየገቡበት ያለውን ጦርነት ተመልከት። ቻይና በትክክል ስጋታቸው ስለሆነች፣ በትክክል ስለምታስጨንቃቸው ነው። ዶናልድ ትራምፕ በስልጣን ዘመናቸው ጊዜ ከዢ ጂንፒንግ ጋር ተገናኝተው ከመነጋገራቸው ባለፈ የገቡበት የንግድ ጦርነት በደቡባዊ የቻይና ባህረ ሰላጤ ላይ ሲያስቀምጡ የነበረው ጫና ቀላል የሚባል አይደለም። ምንም እንኳ still America first ወይም ደግሞ የአሜሪካን ጉዳይ ብለው የእነንትና የዩክሬን ወይም የደቡብ ኮሪያ ጉዳይ አይመለከተንም ቢሉም እንኳን deep inside ግን they need to make sure that በቀጠናው ላይ ያንን የአሜሪካ ፍላጎት የሚሉትን ወይም የ conglomerate ኦቻቸውን ፍላጎት secure ማድረግ አለበት አይደል? እነዛ conglomerate ኦች ናቸው ፍላጎት ያላቸው ዩክሬን ውስጥ። እነዛ conglomerate ኩባንያዎች ናቸው ቻይና ውስጥ ወይ ማለት የደቡብ ኮሪያ ውስጥም ታይዋን ውስጥም ፍላጎት ያላቸው። So መልኩ ነው የሚቀየረው፣ form ኡ ነው የሚቀየረው። ገንዘብ የበለጠ የሚያገኙበት መንገድ ነው የሚያደርጉት። ከከፈሉን አይደለ ያሉ ዶናልድ ትራምፕ። ደቡብ ኮሪያ ውስጥ የአሜሪካ ወታደሮች ለምን ይሰራሉ እንዴ? የአሜሪካ ወታደሮች የምንጠብቃቸው ከሆነ ለምንጠብቃቸው ሊከፍሉን ይገባል አሉ። እንወጣለን አይደለም ያሉት፣ they are asking for money አይደለ? ዩክሬን ውስጥም ያንን አይነት ነባራዊ ሁኔታ በተለይ ሩሲያ ደካማ ሆና እንደፈለጉ የሚጫወቱባት ሀገር ከሆነች ያን በዛ ቀጠና ላይ ምን ሊያደርጉ እንደሚችሉ ስለሚያውቁት እነ ዶናልድ ትራምፕ I don't think ለዓለም ሰላም ከመፈለግ አኳያ አይደለም ዶናልድ ትራምፕ ጦርነቱን ያስቆመዋል ሲባል። ስለዚህ እነ ዘለንስኪ አሁን ምን እያደረጉ ነው ያሉት? በዚህ ጦርነት ላይ ሩሲያን ደካማ አድርጎ የማሳየት፣ ከምርጫው በፊት በተለይ ሩሲያን ሊያሸንፏት እንደሚችሉ ከማሳየት አንጻር በጣም በጣም ጥረት እያደረጉ ነው ያሉት። ካማላ ሃሪስ more of Democrat ስለሆኑ የባይደንን legacy የማስቀጠል አይነት ፍላጎት ሊኖራቸውም ስለሚችል ብዙም አሳሳቢ አይሆንም። የትራምፕ ጉዳይ ግን በጣም አሳሳቢ ነው። ስለዚህ የነ ዘለንስኪ አሁን timing ኡን መርጠው ሩሲያ ላይ የሆነ ጫና እያሳደርን ነው፣ የሩሲያን የሆነ ድንበር ይዘናል ሲሉ በሌላ ቋንቋ የዚህ ጦርነት መጋቢ ወይም ደግሞ ቡራኬ ሰጪ፣ ቅድም አንተ እንዳልከው ቃሉ አሜሪካ ስለሆነች ያንን የአሜሪካን ቡራኬ ወይም ደግሞ ያንን የአሜሪካ የጦር ድጋፍ በመጪዎቹ ጊዜም አስቀጥሎ ለማስቀጠል እንዲቻል የሆነ ግብአት እንዲኖራቸው የማድረግ ጥረት ነው። That's why ዛሬም ኩርስክ ውስጥ የሚገኙት እንጂ እኮ አልን አይደለ? ትላንትና ባለፉት 2 ምሽቶች ያንን አይነት ባለስቲክ ሚሳኤል ሲዘንብባት እያደረ ዩክሬን ያን እነዛ በምስራቅ ዩክሬን በኩል የሚገኙ ግዛቶቿ በዩክሬን በሩሲያ ወታደራዊ ኃይል እንደዛ ተይዘው still ግን they are talking about victory plan ምናምን ዩክሬን ማለት እነዚህ ሰዎች ጤነኛ ናቸው ትላለህ እኮ አይደል? ማለት ይሄን ሁሉ ግዛትን አሳልፈህ ሰጥተህ ገና አንዲት 1200 square ኪሎ ሜትር የሚሆን ማለት የሩሲያ እኮ በምስራቃዊ ዩክሬን በክራይሚያና በሩሲያ መካከል ያሉትን ማለት map ኡን ብናሳየው ምን ያክል ሰፊ ቦታ እንደሆነ፣ ሩሲያ ከዩክሬን ላይ ከወሰደችው ቦታ አንጻር ዩክሬን አሁን
0.03 ምናምን በመቶ ነች።
በ percent like dot ማለት ነው የምትገለጸው። በዚህ በእኛ ቲቪ እና ከዚህ በቲቪ መካከል ላይ እንደምንመለከተው dot አድርገው ውሰዱ። በኩርስክና በምስራቃዊ ዩክሬን ሩሲያ በያዘችው ግን victory plan ይለዋል፣ የአሸናፊነት እቅድ ይለዋል። እችን ነጥብ የምታክል ቦታ ስለያዙ ቀላል ነገር አይደለም እያልኩ አይደለም። ማለት ዝም ብለን አንኳሰን የምናልፈው ነገር ነው እያልኩ አይደለም። ግን እነሱ out of this ኩርስክ ከምትባለው ከያዟት ቦታ ማግኘት የፈለጉትን ነገር ለማግኘት ነው ጥረት እያደረጉ የሚገኙት። ጦርነቱን እንደማያሸንፉት ነው፣ ግንስ መታገል መቀጠል፣ ይሄ ኢንቨስትመንቱ፣ የጦር war economy ው ምኑ ምኑ ያ ነገር እንዲቀጥል ስለሚፈለግ ጥረት እየተደረገ ያለው አሁን ያ ነገር መቀጠል እንዲቻል ነው። እነ ዘለንስኪም የዛ አንድ አካል ሆኖ like እንደ ተዋናይ የዛ አንድ አካል ሆኖ የተሳተፉ ነው እንጂ ያሉት it's not about Ukraine or it's not about የሆነ ስለ ኩርስክ ምናምን አይደለም። ጦርነቱን እንዴት እንቀጥለው፣ መጪው የአሜሪካ አሸናፊ እንትን በቃ ሩሲያን የሆነ እንደምናሸንፋት፣ ከሩሲያ የሆነ ግዛት መያዝ እንደምንችል ማሳየት ከቻለን በቀጣዮቹ ጊዜ ሊመጣ የሚችለውን ድጋፍም secure ማድረግ እንችላለን ከሚል ሀሳብ ነው የሚመስለኝ እና so which is በጣም ግራ የሚያጋባ።
መጀመሪያ peace plan ነበር አለ። አሁን ምን victory plan አስባላቸው? Maybe አሁን ቅድም ያነሳናትን ኩርስክን ስለገቡ ነው እንግዲህ victory plan። ምናልባት victory አንዳንዴ በጦር ማሸነፍም በሆነ ነገር ማሸነፍም ብቻ ሳይሆን በሰላም settle ማድረግም እንደ victory፣ እንደ ድል ወስደውት ከሆነ ትክክለኛ የእንትን የ diplomatic አይነት አካሄድ አለው። ግን ከሰላም እቅድ ወደ victory እቅድ፣ ምንድን ነው፣ ከሰላም ወደ ድል ስትመጣ ግን ወታደራዊ concept ም ስላለው ነው አስቸጋሪ ሊሆን የሚችለው። ግን ዘለንስኪ እስከ መቼ ነው በዚህ ልክ በዛኛው ያለውን ፖለቲካ ተማምነው እዛ ጉዳይን እስካላስፈጸምክላቸው ድረስ እነ ባይደንም ቀጠሉ ዴሞክራቶቹ፣ እነ ትራምፕም ድጋሜ መጡ ሪፐብሊካኖቹ፣ ሁኔታዎች የአሜሪካን ጥቅም ወይም ደግሞ አሜሪካ በዛ አካባቢ እያደረገችው ያለውን ነገር secure ማድረግ ካልቻለች ዩክሬን አሁንም የሚፈጠርባት ነገር ሌላ አይነት ነው። የያዝሽውን ይዘሽ በቃ እዚሁ ላይ ቁሚ ብለው ሩሲያ ጋር የሚደራደሩበትን አይነት መንገድ ሊፈጥር ይችላል። የትራምፕ መምጣት እንዳልከው ይሄ የ victory plan አንደኛ ትንሽ ይሄ አሁን ዘለንስኪ የሚሄዱበት አካሄድ አላችሁ አይደለ? በጣም ዲፕሎማሲያችሁ የጦር መሳሪያ ስጡኝ አይነት ነው። አገሬን ለመጠበቅ እንዲህ ማድረግ አለብኝ አይነት ነው። በየመድረኩ ላይ ሀገራቸውን መጠበቅ ግዴታቸው ሆኖ ሳለ ግን ምዕራቡ ለምን አልጠበቀኝም ብለው complain የሚያደርጉ ሰው ናቸው። እና maybe የትራምፕ መምጣት፣ ትራምፕ የሚመጡ ከሆነ ከባዱ ነገር ትራምፕ እንዳልከው ሩሲያ ናት ቻይና economically ከነሱ ከካፒታሊዝም አስተሳሰብ ወይንም ደግሞ ራሳቸውን በግለሰብ ደረጃ ትራምፕን ስትመለከታቸው ቢሊዮኔር ስለሆኑ ለኢኮኖሚ አሳሳቢዋ ሩሲያ ናት ወይስ ቻይና የሚለውን አይነት ነገር፣ ለዛም ነው አለ 2018 ላይ tit for tat የሚባል አይነት ነገር ወይም
ልከክል ልከክል አይነት።
እንደዛ plus ደግሞ ልክ counter offensive ጦርነቱ ላይ እንዳለው አይነት ነገር የሆነ ነገር ማዕቀብ ሲጣልብህ ከ25% ተነስተው እስከ 100% ታሪፍ የመጣል አይነት አካሄድ ውስጥ የነበሩት አንተ እንዳነሳው ከኢኮኖሚ አንጻር የሚቃኙ ነገሮች ስለሆኑ ነው። በጣም ገዝፋ እየመጣች ስላለ ቻይና ማለት ነው። ግን ትራምፕ እንዳልከው ጦርነቱን ያስቆሙታል። Obviously የሚያስቆሙት ከዚህ በፊት አንተ አንድ ሀሳብ አንስተህ ነበረ። ዩክሬን ኔቶ ውስጥ ገባች አልገባች ምንድን ነው ለአሜሪካ ጥቅሙ? ይሄ የመጀመሪያው የትራምፕ ጥያቄ ነው። Because ኔቶ ወረቀት ላይ እኮ ኔቶ አያስፈልገንም ብለው በእንትን ደረጃ የያዙ ሰው ናቸው፣ እጩ ፕሬዚደንት ናቸው ዶናልድ ትራምፕ። እና ስለዚህ ዩክሬን አሁን ኔቶ ገባች አልገባች ለምን እንደሚጠቅመን ብለው የሚያስቡ ናቸው። ሲጀመር ኔቶ ላይ ጥያቄ አላቸው። ኔቶን መደገፍ ያለባት አሜሪካ ሳይሆን የአውሮፓ ሀገራት ነው። ሩሲያን የሚፈሩ ከሆነ ሩሲያ እኮ ለአውሮፓ ነው ስጋትነቷን፣ ለእኛ ጋር ምን አገናኛት አይነት ነገር። በእርግጥ በዛ በገዙት ቢሆን ደግሞ
እያሸነፉ ቢሆንስ ብላ አስበው ዩክሬን እያሸነፈች ቢሆን ይገለብጡታል ራሳቸው።
ቢሆን የሆነ የ political፣ ወታደራዊ፣ ኢኮኖሚያዊ ጠቀሜታ የሚያገኙ ከሆነ እሱማ ፖለቲካ
ሁኔታውን በኩርስክ በኩል እችን ነው ለማድረግ proof እኔ የሚገባኝ ማለት በቃ እችን ኩርስክ እችን ነጥብ የምትል ነገር ወስደው እነ ዘለንስኪ victory plan ምናምን ብለው በቃ እነ ትራምፕን በእንደዚች አይነት መልኩ ሀሳባቸውን እንዲቀይሩ ለማድረግ ማለት ነው።
Obviously ትራምፕ ባሉበት ደረጃ፣ ባሉበት የፖለቲካ ግንዛቤያቸው ወይም ደግሞ ካለው አይነት ነገር ፑቲንም ጋር personal የሆኑ መሻኮት የሚመስል ግን ደግሞ የሆነ የተሻለ አይነት ግንኙነት ያላቸው አይነት ነገርም ስላለው ሁኔታውን ስትመለከተው ፑቲን ሁኔታዎችን የሚመለከቱት ኔቶ ለአሜሪካ ምን ጥቅም አምጥቷል፣ ኔቶ በዚህ ቱርክ ላይ መቀመጫውን አድርጎ የሚሰራውን ስራ ላይረዱት ይችላሉ፣ ወይም ደግሞ ቢረዱትም ላይፈልጉት ይችላሉ። America first ናቸው። America first ነታቸው የዶናልድ ትራምፕ ከአሜሪካ ውጭ ያለው ነገር አሜሪካ እስካልተነካች ድረስ በምንም አይነት ጥምረት alliance እየፈጠርን በየቦታው ዋጋ መክፈል የለብንም ብለው የሚያስቡ ናቸውና ለዛም ነው ጦርነቱን ከጅምሩ ሊያስቆሙት ይችላሉ የሚባለው። ሩሲያ በዚህ አቅሟ ልክ ሆና ካገኟት ዩክሬን ብትገባ ባትገባ ከዩክሬን ይልቅ አንተ እንዳልከው ሩሲያ የኔቶ አባል ብትሆን አትጠቅመንም ብለው ሊያስቡ የሚችሉ አይነት ፕሬዚደንት ናቸው ሊሆኑ የሚችሉትና ከዚህ አንጻር የፖለቲካ አካሄዱን ስትመለከተው ነው። Plus ደግሞ እዚህ ኩርስክ ላይ ያለው የኒውክሌር ጣቢያ IAEA የሚባለው የዓለም አቀፉ የአቶሚክ ኢነርጂ ድርጅት ራፋኤል ግሮሲ የሚባሉት ኃላፊ ዳይሬክተር ሄደው ነበርና በጣም በከባድ ሁኔታ ውስጥ እንዳለ ነበረ ትናንትና ሲናገሩት የነበረውና እንደዚህ አይነት ነገሮችን ምናልባት ለመደራደሪያ አይነት ሀሳብ ይዘው ሊመጡ የሚችልበትን አጋጣሚ ዘለንስኪ ሊፈጥሩ ይችላሉ። ግን የሚታይህ ነገር አንድ ዋና ከተማዋን በዚህ ልክ ከተመታች በቀላል አይነት አካሄድ ፑቲን ደግሞ ያ የጦር ጀነራል እንዳሉት vindictive አይነት ሰው ወይም ደግሞ ተበቃይነታቸውን የሚያስቀጥሉበት ከሆነ ሁኔታዎች ትንሽ አስቸጋሪ ናቸው እና ዓለም አቀፋዊ ይዘት ያሉት ነው። እኔ ሻሂድ የሚባሉት የዩክሬን ሰው አልባ አውሮፕላኖች ወይም drones ኪየቭ ውስጥ ገብተው ጥቃት የፈጸሙበትን አጋጣሚ ትመለከተዋለህና ይሄ ነው። Plus ደግሞ የዩክሬን በተለይም የኪየቭ የሚባለው ቅድም 24 ግዛቶች አሉ አልን አይደለ? 15ቱ ሙሉ በሙሉ በሩሲያ አየር ክልል የአየር ኃይል ጥቃት ሲሰነዘርባቸው ነበረ። ስለዚህ የ incursion ኑ እንደዛ ከሆነ አየር ክልል ለሆነ somebody ተሰጥቷል የሚል ግንዛቤ ያለው። ከዛ አንድ 288 ሜትር ርዝማኔ ያለው hydro power አለ ኪየቭ ውስጥ። እሱ በተወሰነ መጠን ጉዳት ደርሶበታል። ያ በተወሰነ መጠን ሳይሆን ቀርቶ ሙሉ በሙሉ የሚያስፈራ ይሄ ነው። ሙሉ በሙሉ ቢመታ ኖሮ ኪየቭ ዋና ከተማዋ ትጥለቀለቃለች። ስለዚህ እነዚህ ህዳሴው ግድብ ራሱን ይጠብቃል ከዚህ በኋላ ምናምን እንደምንለው አይነት strategic የሆኑ ሰው ሰራሽ hydro powers ጭምር አሉና እንዲህ አይነት ነገሮች
That would make them ግን እንትን በጣም ይሄ አሁን እስራኤልን የምንጠላበት ወይም የምንጠላበት ሳይሆን እስራኤል የምታደርገውን action፣ ጋዛ ውስጥ የምታደርገውን action የምንጠላበት ምክንያት ንጹሐንን ኢላማ በማድረጉ አይደለ። አሁን ሩሲያም ለምሳሌ ግድቡን ስትመታው ግድብ it's not የጦር ኢላማ ሊሆን አይችልም። የመጀመሪያው ነገር ያ ካለመሆኑ ባለፈ በግድቡ መጥለቅለቅ ምክንያት ኪየቭ ውስጥ ወታደራዊ ኃይል ሳይሆን ንጹሐን ናቸው የሚሞቱት። So የ internationally image በጣም factor ስለሚኖረው I don't think እነ ሩሲያም ሆነ ሩሲያ በተለይ በዋናነት በስህተት ተብሎ ሊታለፍ የሚችለው ካስተዋልከው ዘገባው ላይም ሩሲያዎች እንትን ሲሉ purposely ይህንን ግድብ በዚህ እንዲያው የሚታሙት የነዳጅ ማለት የዩክሬን ጥቃቶች የኤሌክትሪክ ማብላያ ጣቢያዎችን ኢላማ እያደረጉ ማለት የኃይል አቅርቦትን ለማቋረጥ በሚል የዩክሬን ጥቃቶች ናቸው። የሩሲያ ጥቃት ከዚህ ቀደም ምን ማለት አንድ ጊዜ ምን አስታውሳለሁ፣ ዶችቬለ ላይ የጀርመኑ ላይ ማለት ነው እንትን ሆኖ ዩክሬን ማለት ሩሲያዎች የፈጸሙት ጥቃት ንጹሐንን ሆስፒታልን ኢላማ አደረገ ተብሎ ተዘግቦ ነበር እና የሚገርም ግን አጣሁት እሱን ዘገባ። በተደጋጋሚ ሌሎች የዜና ምንጮች ላይ ልፈልገው ሞክሬም ነበረ እና እንደዚህ አይነት ነገሮች በተፈጸሙ ቁጥር ሁሌም ቢሆን ትልቁ የሚፈጥረው ነገር ዓለም አቀፋዊ ጫና እዛች ሀገር ላይ እንዲመጣ፣ እስራኤል ላይ የምንመለከተው አይነት ጫና ሩሲያ ላይ እንዲመጣ የሚያደርግ አይነት ስለሚሆን የሩሲያ ጥቃቶች more ወታደራዊ ጥቃት ሆኖ ቢቀጥል ነው የተሻለ ሊሆን የሚችለው። እነዚህኞቹ ጥቃቶች የበለጠ ጉዳት ስለሚኖራቸው ልል ፈልጌ።
በእርግጥ እነ ዘለንስኪ ክስ አላቸው። እንደተለመደው ንጹሐንን target ለማድረግ ሙከራ አድርጋለች ነው። ግን ቅድም እንዳልኩ ይህ ሁሉ ሚሳኤል ሲዘንብ ኪየቭ ላይ እና የተለያዩ አካባቢዎች ላይ በምስራቅም በምዕራብም ጭምር ጥቃት ተሰንዝሯል። እስካሁን እንግዲህ እስከገባንበት ሰዓት ድረስ ሰባት ሰዎች ናቸው ህይወታቸውን ያጡት።
More of ኢላማዎቹ ወታደራዊ ኢላማዎች ናቸው።
ወታደራዊ ኢላማዎች ናቸው። ይሄ precise የሚባለው አይነት ነገር ጥቃት ስለሚሰነዘር ነው። ግን አሁን desperate ስትሆኑ ከባዱ ነገር አሁን ሩሲያ በኩርስክ በኩል ይሄ ነገር ዘልቆ እስከ ሞስኮ ክራይሚያ ድረስ የሚገባባት ከሆነ እንኳን ድልድይ፣ I mean hydro power እንትን ቀርቶ ከባዱን ጥቃት ልትሰነዘር ትችላለች። የምዕራባውያኑ ጣልቃ ገብነትም የሚያስፈራው እንዲህ አይነት ከባድ ውሳኔ እንዳይወሰን ነው የሚለውን ሀሳብ አጽንኦት ለመስጠት ነው። እንግዲህ የዛሬውን በዚህ እናጠናቅቅ።
መልካም።
ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ዓለም አቀፋዊ ጉዳዮችን አንስተናል። በተለይም የሄዝቦላህና የእስራኤልን ውጥረት በተመለከተ መካከለኛው ምስራቅ ወደ ምን ሊያመራ ይችላል የሚለውን፣ ከዛ ባሻገርም የዩክሬንና የሩሲያን ጦርነት፣ ፕሬዚዳንት ቭላዲሚር ፑቲን ከሰሞኑ ምን አደረጉ የሚሉትንና በርካታ ጉዳዮችን ዳሰናል። ነጻነት ላቀውና ቢኒያም ካሴ አብረናችሁ ቆይታ አድርገናል። ቸር ጊዜ ይሁንላችሁ።